ቅዱስ ጳውሎስ ኢያኔስን ኢያንበሬስ ከየት አገኛቸው?
ይለፉት።
No፣ አላልፈውም፣ አላልፍህም። መጽሐፍ ቅዱስ ብቻ መጀመሪያ ስለገባ ወደዚያ።
አሁን እርሶ ያብራራሉ። አሁን እርሶ ያብራራሉ።
በጣም ጥሩ። አሁን ኢያኔስና ኢያንበሬስ አንተ ይኸውልህ ትውፊት ነው መጽሐፍ ቅዱስን ሙሉ እኔ ያስረዳለሁ። By the way አብርሃም ከጣዖት ቤት ውስጥ እንደወጣ እኔ ያስረዳለሁ፣ አሳይሃለሁ። ምንም ችግር የለውም። አሁን ወደ ጥያቄ ከመሄዴ በፊት የመጀመሪያውን ጥያቄ መጽሐፍ ቅዱስ ብቻን ዘግተናት እንሄድ፣ እንደማታዋጣ ማለት ነው።
አይ ቆይ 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 ቆይ
ቆይ ቆይ ቆይ ቆይ ቆይ፣ ወደዚህ ቆይ ቆይ ቆይ፣ አይ አትግባብኛ።
አይጎብኝ እዛ።
እኔ ልጨርስ፣ እኔ ልጨርስ፣ ቆይ እኔ ልጨርስ፣ ትመልሰኛለህ።
በጣም ቆንጆ እንትን ስለሆነ No፣ ሌላ ሌላ አርዕስት ላይ እንዳይሄዱብኝ።
ቆይ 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 ዜድ ዜድ ዜድ
አሁን ስለ እምነት ነው የምናወራው። መጽሐፍ ቅዱስ ብቻ አላልኩም። ይኸውልህ መጽሐፍ ቅዱስ ብቻ የሚል ሀሳብ አያምሱ። ግን አንድ ነገር አለ።
Okay፣ አዳምጠኝ። እኔ ዝም ብዬ እንዳዳመጥኩ አዳምጠኝ። አሁን አንተ ይኸውልህ ቆይ
አብርሃም ስለተጠራ እኮ አይደለም የመጣው። አብርሃም ይኸውልህ፣ አብርሃም
በጣም ዜድማ በጣም አንተ ላይ የማየው ችግር ይኸውልህ የሆነ ደረቅ ታደርገዋለህ ጥያቄውን የሆነ
እርሶ ለስላሳ አድርገው ይመልሱታ። እኔ ስላልመለሱልኝ እኮ ነው።
እኮ እየነገርኩህ እኮ ነው። ይኸውልህ እምነት ማመን መታመን ነው የሚለው ላይ ጥያቄ አለህ?
እኮ አብርሃም ይኸውልህ፣
ቆይ ቆይ፣ no፣ መጀመሪያ መልስልኝ።
Okay፣
ማመን መታመን እምነት ማለት ይኸውልህ እምነት ማለት ማመን መታመን አይደለም ካልክ ቀጥል።
በጣም No, በጣም ጥሩ። በጣም ቆንጆ ቆንጆ ነው። አሁን ያሉት ነገር አሪፍ ነገር ነው ያመጡልኝ።
በዋናው ትውፊትን በተመለከተ ትውፊት መጽሐፍ ቅዱሳዊ ነው በሚለው ላይ ምንም ጥያቄ የለውም። መጽሐፍ ቅዱሳዊ ነው። ግን አሁን የጠቀስኩትን ትውፊት ግን
ቆንጆ። ይኸው በጌታ ፊት ልንገሮት አይደል? ትውፊት አለን ማለት ነው አልተቃወምኩም እኔ።
በጣም ጥሩ። እንግዲያስ የአብርሃምን ትውፊት አትቀበል።
እሱን አይደለማ። No.
ግን ዋና ነጥቡ ግን ምንድን ነው? ማመን መታመን ስለሆነ አብርሃም ህይወት ላይ ግን ይሄ
እሱን አይደለም፣ እኔ እሱን አይደለም የፈለኩት። ትውፊት አለን ያሉትን አይደለም። አሁን እኔ ትውፊትም አለን ያሉት ይኑሮት። ግን ምን አሉኝ? ሰብሮ ወጣ። ይኸውልህ ሰብሮ ተዘጋጅቶ already ነበረ፣ ሰብሯል። ያንን እግዚአብሔር የሚያምነውን አካል ነው የሚጠብቅ የነበረው እሱ እስኪገለጥለት አይነት ነገር ማለት ነው እንጂ already አብርሃም የዛን የታራን ቤት እንትን ሁሉ ሰባብሮ ተዘጋጅቶ ነበረ። እግዚአብሔር መጣለት። እንዴት የት ከየት ነው ያገኙት ብዬ ስሎት okay
ተሳሳት ተሳሳት ተሳሳት። ትውፊት ስለ ቆይ
ማን የጻፈው? ማን የጻፈው?
የጠየከኝ ጥያቄ
ማን የጻፈው?
ዜድ፣ እኔ እውነቴን ልንገርህ በጣም ቀሽም የሆነ የመጨረሻ
ማን የጻፈው? ማን የጻፈው?
በቲክቶክ ውይይቴ የመጀመሪያው ቀሽም ውይይት እያረከው ነው።
ማን ነው የጻፈው?
ጥያቄህ okay፣ ጥያቄህ ትውፊት ስለ አብርሃም ትውፊት አላችሁ የላችሁም ነው አይደል?
ማን የጻፈው? ማን የጻፈው?
በእናንተ ቤተ እምነት ሴት
አዳምጪኝ።
ቆይ አንዴ ጊዜ ሰማሻችሁ፣ ችግር
እኔ የጠቀስኩት ጥቅስ መጽሐፍ ቅዱስ አይደል። መጽሐፍ ቅዱስ በእጃችን አለ። ሲጀመር የኛ መጽሐፍ ኦሪት እኮ ከአይሁድ የወሰድነው መጽሐፍ እንጂ የኢትዮጵያ የፕሮቴስታንት የሚባል ሌላ መጽሐፍ ቅዱስ የለም። Okay፣ እኔ የጠየቅኩት አዳምጪ እባክሽ፣ አዳምጪ።
ለምን አይሁድን አታከብሩ? ሁሌ አይሁድን ለምንም አታከብሩ? ከአይሁድ እንደወሰዳችሁ እንደቀዳችሁ አድርጋችሁ ለምን አታስተምሩ?
ምን እያወራች ነው? ነፃ ጫት አደረከው እኮ ወዳጅ።
ቆይ ሰኒዬ፣ ሰኒሻ አንድ ጊዜ፣ እህት አለም አንድ ጊዜ ይቅርታ፣ አንድ ነገሮችን ለትምህርት የሆነ okay፣ ለትምህርት የሆነንና እንትን እያደረገን እኔ
ሁሌ ይቆጣል። ረጋም አትልም።
ቆይ፣ ኧረ ስለ እግዚአብሔር እባክህ እባክህ እያሰደብከኝ ነው አንተ። Disrespect እያስደረግከኝ
ረጋ በል ነው አልኩህ።
ከሰኒዬ ችግር የለም። ቀሲስ ስለሆኑ እሳቸው የሃይማኖት መሪ ናቸው፣ አባት ናቸው በሌላው ቤት እና ከይቅርታ ጋራ ሰኒዬ እህታችን ችግር ስለሌለው እርሶ በይ እርሶ እያልሽ በስርዓት እናናግራቸው፣ ችግር የለው። አንድ ጊዜ።
እሺ፣ search አድርግ፣ ምንም ችግር የለውም።
No፣ search አይደለም አድርገው መጽሐፉን ነው ማውጣሉት።
ችግር የለውም። እሺ።
እንደዚህ ይላል። ችግር እኮ የለውም። እኛ የጴንጤዎች ስለሆነ ችግር የለውም። አሁን እርሶ እንደሚፈልጉት ማቅረብ እንችላለን አንችልም የሚለው ነው እንጂ መልስ ግን ሳናጣ ቀርተናል። እንደዚህ ይላል።
ችግር የለውም፣ ችግር የለውም። ዜዶ ለመማማር እኔ አሁን debate አይደለም ይሄ መማማር ስለሆነ ረጋ ብለን ነው የምንነጋገረው። እኔ
የሄኖክን ታሪክ ባወራበት ክፍሉ እንደዚህ ይላል። የአዳም ትውልዱ መጽሐፍ ይህ ነው። እግዚአብሔርም አዳምን በፈጠረ ቀን በእግዚአብሔር አምሳል ፈጠረው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውን፣ ስማቸውን በፈጠረበት ቀን አዳም ብሎ ጠራቸው። አዳም 130 ዓመት ኖረ፣ ልጅም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው። አዳምም ሴትን ከወለደ በኋላ የኖረው 800 ዓመት ወንዶችንም ሴቶችንም ወለደ ይላል። Okay፣ አዳምም የኖረበት ዘመን ሁሉ 930 ዓመት ሆነ፣ ሞተም ይላል።
ምኖችን ወለደ? ቆይ መልስልኝ እስኪ፣ ምኖችን ወለደ?
ወንዶችም ሴቶችንም ወለደ።
Okay፣ ሴቶች ልጆች እንደወለዱ በመጽሐፍ ቅዱስ ላይ ያሳየኝ።
ምንድን?
የት ላይ ያሉ ሴቶች ልጆቹ ተጽፈዋል አሉ?
ምን አገባኝ? ወለደ እኮ ነው ያለኝ። አዳም እኮ አዳም እግዚአብሔር እኮ አዳምና ሔዋን ብሎ አሉ የተባሉ ነበሩ። ሰው ፈጥሬ ነበር። ቆይ አንድ ጊዜ፣ ቆይ አንድ ጊዜ። አዳምና ሔዋን የሚባሉ ሰዎች ፈጥሬ አዳምና እሱ ነው ሔዋን ብሎ የጠራት። Okay፣ ፈጥሬ ነበር ያለኝ መጽሐፍ ቅዱስ ነው። ልጆች ነበሩትም ብሎ የነገረኝ መጽሐፍ ቅዱስ ነው። Okay፣ እኔ ለምን ልጆቹን አልነገርከኝም አለ። ልጆች እንደነበሩ ግን ነግሮኛል። የፈለጉት ልጆች አለው ወይ ነው አይደለ? አለው ብዬ አሳየሁት። መጽሐፍ ቅዱሳዊ ማስረጃ ሰጠሁት። እርሶ ግን የሰበረውን ነገር even ከዛ በፊት እሱ እንደጠላ ማለት ነው፣ እንደጠላቸው እንኳን ማለት እሱ አጎ ማን ነው እንትኑ ሲያመልክ የነበረውን እንደጠላና ወስዶ እንደሰባበረ even የእሱ የምናውቀው ምንድን ነው ከአብርሃም በፊት፣ ይኸውልህ፣ ከአብርሃም በፊት የቃል ኪዳን ሕዝብ ስለሌለ ነው እንጂ፣ በደንብ ስሙኝ። ከአብርሃም ሕዝብ አደርግሃለሁ ብሎ አብርሃምን ከጠራበት በፊት ያሉት ጣዖት አምላኪዎች ናቸው ብለን የምንለው ከቃል ኪዳኑ ተነስተን ነው እንጂ እሱ እግዚአብሔር የሚባል ነገር አስቦ እግዚአብሔር የሚባል ነገሩን መሆኑን አውቆ አብርሃም ወስዶ የጣዖቱን ሰባበረ የሚለውን ከየት ነው ያመጡት ብዬ ስጠይቆት ይሄንን ይንገሩኝ። ጨርሻለሁ።
ይኸውልህ አሁን ይኸውልህ ወደ የት ወሰድከው? ከእምነት አሁን አንደኛ መጽሐፍ ቅዱስ ጥቀስልኝ። የአብርሃም የአዳም ልጆች ቃየልና አቤል እንደወለደ ነው መጽሐፍ ቅዱስ የሚናገረው። ከዛ በተረፈ ሴት ልጆቹ መጽሐፍ ቅዱስ ላይ ተጠቅሰዋል ወይ ብዬ ስልህ የለም፣ መጽሐፍ ቅዱስ ውስጥ የለም። ይሄ ግን በመጽሐፍ ቅዱሱ ላስረዳህ። ቆይ።
መወለዳቸው ግን አለ አይደል? መወለዳቸው ግን አለ።
ቆይ ቆይ ቆይ፣ አይ የለም፣ ማስረጃ ስጠኝ።
መወለዳቸው ግን አለ አይደል?
ቆይ ንገረኝ፣ መጀመሪያ ላይ ንገረኝ እኮ ነው የምልህ። ኦሪት ዘፍጥረት ላይ ክፈተውና
መወለዳቸው ግን አለ አይደለ? ቀሲስ፣ መወለዳቸው ግን አለ አይደል?
ዜድ አትላፋ፣ ሽማግሌ ነህ።
እኮ መወለዳቸው ግን አለ አይደል?
እየጠየቅኩህ እኮ ነው ያለሁት እኮ መጽሐፍ ቅዱስ ውስጥ ላይ።
ስማቸውን የፈለጉት።
ቆይ ሌላ ምሰጥ እችላለሁ እኮ ይሄንን ካልፈለግ አይውልህ። ለምሳሌ ኦሪቱ ላይ መጀመሪያው ላይ የተጻፈው ቃየልና አቤል ናቸው አይደለ? አዳምና ሔዋን አቤልና ቃየልን፣ አዳምም ሔዋንን አወቃት ጸነሰችም ብሎ ቃየልን እንደወለደች ነው የሚናገረው መጽሐፍ ቅዱስ አይደለ? ከዚያ ቀጥሎ ግን ቃየልም ወለደ ይላል። ከማን ነው የወለደው? Okay፣ ከማን ነው የወለደው? ከዚያ በፊት ልጅ አልነበረም። Okay፣ ከአቤል እንግዲህ ወንድ ለወንድ እንኳን ቢባለው አቤል ሞቷል፣ ገድሎታል። የቀረው ቃየል ነው። ሴትም ቢሆንም መጽሐፍ ቅዱስ ቃየል ደግሞ ልጅ እንደወለደ ይናገራል። መቼም ከባዶ አይደለም። አዳምና ሔዋን of course ሴት ልጆች ነበሯቸው። ምክንያቱም ቃየል የወለደው ከዚያች ስለሆነ ማለት ነው። መጽሐፍ ቅዱስ ይሄንን ሙሉ አያደርግም። ሌላው ቅዱስ ጳውሎስ በመልእክቱ ላይ ኢያኔስና ኢያንበሬስ ብሎ የፈርዖንን ጠንቋዮች ይገልጻል። ኦሪቱ ላይ ይሄንን ጥቀስልኝ። ስማቸው ተጠቅሷል። ኢያኔስና ኢያንበሬስ የሚባል መጽሐፍ ቅዱስ ላይ እስኪ ያሳየኝ በኦሪቱ።
እሺ፣ ለዚህ መልስ ሰጦታለሁ። አሁንም በደንብ ያድምጡኝ።
በጣም ጥሩ።
በደንብ ያድምጡኝ። ስለ ቃየን ባነሱት እንትን መጽሐፍ ቅዱስ ሔዋንን የጠቀሰባት ምክንያት ምክንያት ስላለው ነው።
ምክንያት ስላለው ምክንያቱን ንገረኝ።
በብሉይ ኪዳን አብርሃም ስም ስላወጣላት ነው እና ሴት የምትባል እንደምትገኝ እንደተገኘች ለመናገር ነው። ወንድን ብቻ ሳይሆን ሴትም የምትባል ፈጥሬያለሁ ለማለት ነው። ከዛ በኋላ ባሉት ጊዜያቶች በስራ ካልሆነ ትውልድ ውስጥ አሁን ለምሳሌ የቅድሙ ትውልድ ውስጥ ሴቶችን ብሎ ነው የሚያልፈው እንጂ በስም ሴቶችን አይዘረዝርም። የአባት ስም ነው የሚዘረዘረው። Okay፣ የአባት ስም የወንዱ ስም ነው እንጂ የሴት ስም አይዘረዝርም። ለምሳሌ የት ጋር ለውሰደው ከፈለጉ አሁን ቅድም ያነበብኩሎት ቦታ okay ላርግሎት እንደዚህ ይላል።
አጠር አጠር እያደረክ አሰልች እንዳይሆን እንትኑ።
አንድ ጊዜ ምንም ይኸውልዎት ማጠር መብዛት የሚባለው ነገር ላይ ነው ችግር እየመጣ ያለው። እስከ ይኸውልዎት በደንብ አድርገን ቅድም ብዬዎታለሁ። እንደውም ግቡ ያልኩት ለዛ ነው። በደንብ አድርገን ነው የምንወያየው።
ምክንያቱም በችኮላ የምናደርጋቸው ነገሮች ናቸው ችግር እየፈጠሩ ያሉት።
በጣም በደንብ በደንብ።
ስለዚህ ሳንቸኩል በስርዓት እናወራለን። ጊዜ ካነሰን ዛሬ እንዘጋና ሌላ ጊዜ እንከፍታለን። Okay፣ እንደዚህ ይላል። አዳምም 130 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው። የወንዱን ስም ነው። ሴት የስም ነው በመጽሐፍ ቅዱስ። አዳም የኖረበት ዘመን ሁሉ 930 ዓመት ሆነ፣ ሞተም። ሴትም 105 ዓመት ኖረ፣ ሄኖክንም ወለደ። ሴትም ሄኖክን ከወለደ በኋላ የኖረው 870 ዓመት ሆነ፣ ወንዶችም ሴቶችም ወለደ። ሴትም የኖረበት ዘመን 290 12 ዓመት ሆነ፣ ሞተም። ሄኖስም 190 ዓመት ኖረ፣ ቃይንንም ወለደ። ሄኖስም ቃይንናን ከወለደ በኋላ የኖረው 815 ዓመት ሆነ፣ ወንዶችም ሴቶችንም ወለደ። ሄኖስም የኖረበት ዘመን ሁሉ 900 ዓመት። አዩ፣ አንድም ቦታ ሴቶቹ አይገቡም። ሴቶቹ በዘር ሐረግ ውስጥ ገብተው የተጠሩበት ቦታ። ስለዚህ
አሁን ጥያቄ ሴት ቆይ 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 ቆይ፣ አሁን ሴት ልጅ በዘር ቆጠራ ውስጥ ትገባለች አትገባም ነው ጥያቄ። አሁን እንደዚያ ብያለሁኝ እኔ።
No, no.
አንተ የምትመልሰው
የት ጋር ነው? ይኸውልህ የተወለዱት አሉ የተወለዱት።
አሁን እሱን እኮ ጨርሰን እኮ አሁን ይኸውልህ እሱን የጠቀስኩት ሲጀመር እሱ እኔ ነገርኩህ እኮ መጽሐፍ ቅዱስ እንዳልጠቀሰልህ እዚያ ላይ፣ ነገር ግን ሴት ልጆች አስረዳው እንጂ እኔ አስረዳው እንጂ።
ስለዚህ እሱን ተቀበሉ፣ እሱን አመኑ። አመኑ። አመኑ ግን አይደል? አመኑ ግን ሴቶች ሴቶች መወደዳቸውን አመኑ አይደል?
አስረዳው እኔ አላወቅከውም ነበር።
አመኑ አይደል?
Search አድርገህ ፈልገህ አሁን አገኘ። ኢያኔስና ኢያንበሬስን ንገረኝ። ኦሪቱ ላይ ጳውሎስ፣ ቅዱስ ጳውሎስ ኢያኔስን ኢያንበሬስ ከየት አገኛቸው?
ይለፉት።
No፣ አላልፈውም፣ አላልፍህም። መጽሐፍ ቅዱስ ብቻ መጀመሪያ ስለገባ ወደዚያ።
አሁን እርሶ ያብራራሉ። አሁን እርሶ ያብራራሉ።
በጣም ጥሩ። አሁን ኢያኔስና ኢያንበሬስ አንተ ይኸውልህ ትውፊት ነው። መጽሐፍ ቅዱስን ሙሉ እኔ ያስረዳለሁ። By the way አብርሃም ከጣዖት ቤት ውስጥ እንደወጣ እኔ ያስረዳለሁ፣ አሳይሃለሁ። ምንም ችግር የለውም። Okay። አሁን አንተ ግን ትውፊት መጽሐፍ ቅዱስን ሙሉ የሚያደርገው እሱ ስለሆነ ቅዱስ ጳውሎስ የፈርዖን ጠንቋዮች ኢያኔስና ኢያንበሬስ ይላል። Okay፣ ኢያኔስና ኢያንበሬስ የሚባል ስም ያላቸው ከኦሪቱ አሳየኝ።
አዎ ያሳዩኝ ነው። አሁን እርሶ ያሳዩኝ።
እየጠየቅኩህ እኮ ነው። አንተን እኮ ነው የምጠይቀህ። ጥያቄ እኮ ነው። እኔማ
እርሶ ይኸውልዎት፣ አሁን ይኸውልዎት አንድ ጥያቄ ነው እኔ የጠየቅኩት።
እኮ አላውቀውም ካልከኝ እመልስልሃለሁ። ሌላ ሰው አታስገባ።
ማን ያስገባው? አታስገቡብኝ። አንድ ጊዜ ከይቅርታ ጋር፣ ይቅርታ፣ በጣም ሰው አታስገቡብኝ moderator ኦች።
እሺ።
ይኸውልዎት ቀሲስ፣ የጠየቁት ጥያቄ በእምነት ነው የተነሳ ነው። Okay፣ ላስታውሶት በኋላ እንዳይረሳ።
ምንም ጥያቄ የለውም። አዎ።
ብዙ ሰውም ስላለ እንዲያስታውስን የተነሳ ነው ስለ እምነት ነው። አንድ ስለ እምነቱ እየዘረዘሩ እያለ ወሳኝ ሁለት ቃሎችን ተናገሩ። የተናገሩት ሁለት ቃሎች ማመን እምነት ምንድን ነው የሚያደርግላችሁ ብዬ ስል፣ okay ይቅርታ፣ ከይቅርታ ጋር እርሶና እኔ በጣም ተግባብተን እያወራን ነው። እኔ ምንም መጥፎ ነገር እስካሁን አላየውም። እኔ በጣም በክብር ነው እያወራሁት ያለሁት። አክብሬዎት እንደ ቤተክርስቲያን አባት አክብሬዎት ነው እያወራ ያለሁት። ከታች ያሉ ሰዎች ግን moderator ኦች እኔንም ሆነ ቀሲስን በመጥፎ የሚናገሩ ሰዎችን Mute አድርጓቸው።
መዝጋት ትችላለህ። መዝጋት ትችላለህ። Comment ኡን መዝጋት ትችላለህ።
በተለይ ደግሞ አሁን እኔ ምንም ያልኳቸው ነገር የለም። ከታች አንዳንዶች በጣም ስርዓት የሌላቸው ሰዎች ከዚህ ሰው ጋር ይሄ ተሳዳቢ ነው፣ ይሄ ምናምን ነው ምናምን የሚለውን ነገር እያሉ ስለሆነ እንደዚህ የሚሉትን ሰዎች እንደውም block አድርጓቸው። Block እንደውም እና እንደዚህ አይነት ሰዎች አርፈው ተቀምጠው ሰው ተከባብሮ እያወራ ያለን ነገር መስማት የማይችሉትን ሰዎች አስወግዷቸው። ምክንያቱም እነዚህ ለለውጥ እና ለእውቀት ሳይሆን ለሌላ ችግር የሚመጡ ሰዎች ናቸው። Thank you፣ ተባረኩ። Okay፣ ሁለቱን ነገር አነሳን። እምነት ምንድን ነው የሚያደርግላችሁ ብዬ ስጠይቆት ሁለት ነገር አነሱልኝ። እምነትን ዘረዘሩልኝና የማናየውን ነገር ዕብራውያን ምዕራፍ 1 ቁጥር 11 ቁጥር 1 ላይ ያለውን እምነት ተስፋ ስለምናደርገው ነገር የሚያስረዳ የማናየውንም ነገር የሚያስረግጥ ነው። እርግጠኛ እንድንሆን የሚያደርግ ነው። እኛ ደግሞ ወደፊት የምንጠብቀው የመጨረሻ even እንትናችን ከክርስቶስ ጋር እንነሳለን የሚል ሀሳብ ነው። Oh, thank you፣ በጣም ቆንጆ፣ በጣም ይሄ ለካ ጥሩ መፍትሄ ነው። ቆንጆ መሲ፣ bravo። እና የሚል ሀሳብ አነሱ። ጥሩ ነገር እዛ ጋር ተናገሩ። ከዛ ግን ሁለት ነገር እኮ እርግጠኛ እንደሆን ምንድን ነው substance ኡ ምንድን ነው ብዬ ስል ሁለት ነገር አሉ። አንደኛው ማመን ከሰው ማመን የሚልና ሁለተኛው መታመን አሉ። ማመን እና መታመን። ማመን ከሰው ነው ወይ ብዬ ስሎት አዎ አሉኝ። መታመንስ ምንድን ነው? አይ ቆይ ብለው አብርሃም ጋር ሄዶ ምን የሚለውን ሰው እግዚአብሔርን ሲፈልግ የሚለውን ሀሳብ ለማንሳት ስለፈለጉ አብርሃም ጋር ሄዱና አብርሃም ገና የእምነት አባት የተባለው አብርሃም እግዚአብሔርን ፈልጓል አሉ። Okay፣ ይሄ ነው አይደል የመጣንበት? እስካሁን አልተሳሳትኩም?
Yes.
Okay፣ እንደዛ ካሉ በኋላ አሁን okay፣ እንዴት ነበረ? አብርሃም እግዚአብሔር ነው ያገኘው ወይንስ ደግሞ አብርሃም ነው እግዚአብሔርን ፈልጎ ያገኘው ብዬ ስሎት፣ አይ አብርሃም ነው የፈለገው፣ ስለዚህ እንዴት እንደፈለገ ላሳይ ብለው
ተሳስተሃል።
አላሉም? እንደሱ ይቅርታ።
ተሳስተሃል።
ምንድን ነው ያሉት? ይቅርታ።
Okay እሺ፣ ወደ አንተ ጥያቄ አሁን እመጣለሁኝ። አንደኛ ያልኩት እዚህ ላይ እምነት ስናገር ነው የዚህ ጋር ሳልመጣ የእግዚአብሔርም ጸጋ አለበት ሰው እንዲያምን። Okay፣ እግዚአብሔርም ሰው እንዲያምን ይጠራል። ያላመነን ሰው ይጠራል እግዚአብሔር ያላመነን ሰው። Okay፣ ይሄ ማለት የእግዚአብሔር ጸጋ ነው፣ የእግዚአብሔር ጥሪ ነው ማለት ነው። Okay፣ ከሰው ደግሞ መፈለግ መኖር አለበት። Free will የሚባለው እሱ ነው። ፈቃድ መኖር አለበት። አሁን አንተ ስትጠይቀኝ አብርሃም ያመጣሁት ለዚያ ነው። ለማንኛውም ወደ ጥያቄ ከመሄዴ በፊት የመጀመሪያውን ጥያቄ መጽሐፍ ቅዱስ ብቻን ዘግተናት እንሂድ፣ እንደማታዋጣ ማለት ነው።
አይ ቆይ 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 ቆይ።
ቆይ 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 ቆይ፣ ወደዚህ ቆይ ቆይ ቆይ፣ አይ አትግባብኛ።
አይግቡብኝ እዛ።
እኔ ልጨርስ፣ እኔ ልጨርስ፣ ቆይ እኔ ልጨርስ፣ ትመልሰኛለህ።
በጣም ቆንጆ እንትን ስለሆነ No፣ ሌላ ሌላ አርዕስት ላይ እንዳይሄዱብኝ።
ቆይ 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 ዜድ ዜድ ዜድ
አሁን ስለ እምነት ነው የምናወራው። መጽሐፍ ቅዱስ ብቻ አላልኩም። ይኸውልህ መጽሐፍ ቅዱስ ብቻ የሚል ሀሳብ አያምሱ፣ ግን አንድ ነገር አለ።
Okay፣ አዳምጠኝ። እኔ ዝም ብዬ እንዳዳመጥኩ አዳምጠኝ። Okay፣ መጽሐፍ ቅዱስ በራሱ ሙሉ ኢያኔስ እና ኢያንበሬስ የሚል ስም የፈርዖን ጠንቋዮች እንደሆኑ በሙሴ ፊት እባቡትን በምትሃት በትራጅ እባብ ሲያደርጉ የነበሩ እንጂ ስማቸው አልተጠቀሰም። ኦሪቱ ላይ ካለ ማስረጃ ጥቀስልኝ ብያለሁ፣ የለም። Okay፣ ጳውሎስ ከየት አምጥቶ ነው ታዲያ ኢያኔስና ኢያንበሬስ የሚል ስም? ትውፊት ነው። እሱ የብሉይ ኪዳን ተማሪ ነው። ብሉይ ኪዳንን ያጠና ነው። ስለዚህ ሲያጠና አይሁዳውያን ትውፊት አላቸው። Okay፣ ሙሉ ያልሆነ ሙሉ እንትን መጽሐፍ ቅዱሱ ኦሪቱ በራሱ ብቻውን ሙሉ ስላልሆነ ሙሉ ያልሆነውን ነገር ትውፊት ታሪክ ስላላቸው ከዚያ ላይ አምጥቶ ጳውሎስ ጠቀሰ። መጽሐፍ ቅዱስ ብቻ የሚለው ትምህርት በራሱ ስህተት ነው። እኛ ትውፊትን የምንቀበለው ለዚያ ነው። Okay፣ ወደ ጠየቅከው ጥያቄ ስመጣ አብርሃም ኦሪት እንትን መጽሐፈ ኢያሱ ምዕራፍ 24 ከቁጥር 2 ላይ ስታነብ
እሱ ጋር ከመሄደው በፊት
ቆይ ቆይ፣ የጠየከኝ ልመልስልህ እንጂ የጠየከኝ
አይደለም፣ መጀመሪያ የተናገሩት ላይ እችን እንመጣበታለን። አሁን የሚያሳዩትን እኔ ለጠየቀው ጥያቄ የሚያሳዩትን ግን በተናገሩት ላይ ትውፊት ብለው ሲሉ ምን እያሉ ነው?
የቃል ቅብብሎሽ ነው። ቅዱስ ጳውሎስ በቃላችንም በመልእክታችንም ብሏል። የቃል ቅብብሎሽ ያልተጻፈ በቃል አባቶች ወደ አባቶች ያስተላለፉት ነው። የቃል በቃል፣ yes፣ በቃል የነበረውን ግን ጳውሎስ አምጥቶ በቃል ያመጣውን ትውፊት ጻፈው። ኢያኔስ ኢያንበሬስ አለ። እንዴ እዚያ ላይ እኮ የፈርዖን ጠንቋዮች ነው እንጂ የሚለው ስማቸው አልተጠቀሰም ብለን ጳውሎስ የምንጠይቀው አይ በትውፊት በቃል አባቶች የነገርኩትን ጻፍኩ አለ። ለዚያ ነው በቃላችንና በመልእክታችን የጻፍንላችሁን የነገርናችሁን ያዙ ያለው። Okay።
ስለዚህ የተጻፈ አይደለም፣ የተጻፈ አይደለም።
ምን ኦሪቱ ላይ አልተጻፈም። ኢያኔስና ኢያንበሬስ አልተጻፈም።
አልተጻፈም።
ያልተጻፈውን ግን እሱ አምጥቶ ትውፊቱን ጻፈው። እኛም ትውፊትን እንጽፋለን። አሁን መጽሐፍ ቅዱስ ውስጥ ትውፊት በቃል የመጣውን ነገር እንጽፋለን። አሁን እኛ ትውፊት አለን አሁንም ድረስ ማለት ነው። አሁን ወደ ጠየቅከው ጥያቄ ስመጣ
ስለዚህ አሁን እያሉኝ ያለው ያልተጻፈ መረጃ ነው፣ ከትውልድ ትውልድ ተላለፈ እንጂ ያልተጻፈ ነው እያሉኝ ነው።
ምኑ?
አሁን ያሉትን ነው።
እንዴ ዜድ አንድ ቆይ ቆይ፣ አንድ ማሳሰቢያ ልስጥህ። ስታዳምጥ ይኸውልህ እኔ እናንተ አሁን ረጋ ትልልቅ ሰዎች ነን። ረጋ ብለን በቃ friendly እንድናወራ ነው።
እኔ በደንብ ነው እየጠየኩት።
ልብህን ልከኛ አታድርገው።
No, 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 ወይ እዛ እንዳይገቡብኝ።
ይኸውልህ፣ አታጣም። ይኸውልህ
እኔ ምንም ጌታን ነው የማወራው። ይኸውልህ እኔ በደንብ እየሰማሁት ይኸውልህ በደንብ እየሰማሁት።
ስለዚህ አሁን ወደ ጥያቄ እንግባ። ግድ የለም፣ የሚጠቅመው ነገር እሱ ዋናው ርዕሱ ጥምቀት ዋና ርዕስ ይኸውልህ ገብቶኛል።
እኮ እነ ያምብሬስን የጠቀሰው የጠቀሰው እነዚህ ሁለት ሰዎች የጠቀሰው
ይኸውልህ ግድ የለም በቃ ዝለለው፣ እለፈው።
የጠቀሰው በተጻፈ ነገር አይደለም።
እለፈው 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 እለፈው። ግድ የለም፣ አሁን ወደ ዋናው እንሂድ።
አዎ ወይ
እንለፈው እንለፈው። ቆይ ዜድ አሁን ጥምቀት
ቀጥሉ። ቀጥሉ፣ ቀጥሉ።
ለእምነት ለድህነት ይሆናል አይሆንም፣ ጥምቀት ባዶ ውሃ ነው ምናምን፣ እምነት ብቻ ነው ምናምን ለማለት ስለሆነ የጠራኸኝ እኔ ይገባኛል።
አይደለም፣ ለእሱ አይደለም የጠራሁት።
ግድ የለም፣ ወደዚያ እንድንሄድ ነው የምፈልገው።
እኔ አሁን ይኸውልህ እንዳከበርኮት በጥሩ እያወራሁት፣ በጥሩ መንፈስ እያወራሁት እኔ አሁን ማወቅ የምፈልገው ነገር ይኸውልህ ማወቅ ለማወቅ ነው የምሰማው።
Interrupt አታድርገኝ፣ ልቀጥል።
ስለዚህ እርስዎ የጠየቅኩትን ጥያቄ ብቻ ከመለሱልኝ፣ ሲመልሱ ጥያቄ ሲሆን እጠይቆታለሁ። ሲመልሱ ጥያቄ ከሆነብኝ ማን ነው መልሶትና ይሄን ነው።
ምንም ችግር የለም፣ ችግር የለም።
ስለዚህ ቀጥሉ።
ችግር የለም። ይኸውልህ አብርሃም የጣዖት አምላኪ ቤተሰብ ነው። ጣዖት ያመልክ የነበረ ነው። አንተ እንዳልከው አብርሃም ከቃል ኪዳን ጋር በተያያዘ ስለሆነ ነው እንጂ ከዚያ በፊት አማኝ ነበረ አይነት ትክክል አይደለም፣ አልነበረም። ይኸው መጽሐፈ ኢያሱ ምዕራፍ 22 ከቁጥር 2 ላይ እንዲህ ይላል። ኢያሱም ለሕዝቡ ሁሉ እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ አባቶቻችሁ የአብርሃምና የናኮር አባት ታራ አስቀድመው በወንዝ ማዶ ተቀመጡ፣ አማልክት አመለኩ ይላል። Okay፣ ኡር ውስጥ፣ ኡር ከለዳ ውስጥ ይሄ መስጴጦሚያ አካባቢ ሲጀመር ኦሪት ዘፍጥረት ከ11 ጀምሮ እንደምትመለከተው ሰዎች ስራቸው ክፉ እንደነበረ፣ ቋንቋቸውን የደባለቀው እግዚአብሔር የደባለቀባቸው ኢአማንያን ነበሩ። Okay፣ የመስጴጦሚያ አካባቢ የናምሩድ ህንፃ ሰናወር የነበረው ነገር የአምልኮ ጣዖት የነበረበት ነው ኡር ከለዳ። Okay፣ ስለዚህ ሲጠራ ምክንያቱም ሁልጊዜም እግዚአብሔር ይጠራል ሰውን ወደ እምነት። Okay፣ ይጠራል። ጥሪ አለ ሁልጊዜም። ነገር ግን ለጥሪ ምላሽ ከሌለ እምነት የሚባል ነገር የለም። Okay፣ አብርሃም ጣዖት ያመልክ ነበረ። አብርሃም ጣዖት ያመልክ ነበረ። ጣዖት በሚያመልክበት ሁኔታ ትውፊቱን ስለ ልተውልህ ለአንተ ግን አንድ ነው፣ ተመሳሳይ ነው ታሪኩ ነው እንጂ አብርሃም ጣዖት አምላኪ የነበረ፣ ልብ አድርግ፣ ጣዖት አምላኪ የነበረ ካል እግዚአብሔር ዝም ብሎ አስገድዶ እመኑ አይልም። ይሄ ከሆነ predestination ነው። ይሄ ሰው ወይንም ደግሞ ውስን ቤዛዎትን የሚቀበሉ እግዚአብሔር መርጦ ይጠራል። የሚያምኑትንም የማያምኑትንም አንዴ ወስኗል። ስለዚህ የሰው ፈቃድ ምንም ትርጉም የለውም ከሚሉት ጋራ ከሆንክ አላቅም። ሰው ግን እግዚአብሔር ሲጠራው response ካላደረገ፣ reject ካደረገ የመዳን እድል የለውም። Okay። ስለዚህ አብርሃም ጣዖት እያመለከ እግዚአብሔር ሲጠራው ጣዖቱን ትቶ ነው፣ ሰብሮ ነው። መስበር ምን ማለት ነው? ልቡ ውስጥ ያስቀመጠው ጣዖት አምላኬ ሲለው የነበረውን ነገር ሰብሮ ነው የወጣው አብርሃም። Okay። ስለዚህ አብርሃም በእምነት ወጣ። Yes፣ እንደዚያ ነው የሚሻለው። ስለዚህ እምነት አሁን እዚያ ላይ ስንመለከተው ራሱ ኦ የእግዚአብሔር ጥሪ ያለበት። Okay, yes። አብርሃም ደግሞ መልስ ለዚያ ምላሽ ሰጥቶ ምንድን ነው ያለው? ውጣ አለው። አምልኮ ጣዖት ውስጥ ሆነህ የአባትህ የቤተሰብህ ከሀገርህ ተለይተህ ውጣ ይለዋል። እኔ ወደማሳይ ምድር ውጣ። ይሄ መውጣቱን የሚያሳየው ባዶ አገር አይደለም፣ ባዶ ቤተሰብ አይደለም። አዲስ የሆነ እምነት ውስጥ ነው እየገባ ያለው። እግዚአብሔርን አባቴ ወይንም እግዚአብሔርን አምላኬ ወደሚልበት፣ ጣዖትን አምላኬ ከሚልበት እግዚአብሔርን አምላኬ ወደሚልበት፣ ጣዖት ከሚመለክበት መንደር እግዚአብሔር የሚመለክበት ቦታ ላይ እየጠቆመው ነው። እግዚአብሔር ቦታውንም ጭምር ጠቆመው። ወደ ከነአን፣ ከኡር ከካራን ወደ ከነአን ወጥቷል ማለት ነው። ስለዚህ እዚህ ላይ አሁን ጥያቄ ምንድነው? እምነት፣ okay፣ እምነት ተስፋ የምናደርገውን ነገር የሚያስረግጥ፣ የማናየውን ነገር እንደምናይ አድርጎ የሚያሳይ ነው። Yes። ከዚያ እኛ የምናየው ወደፊት ያለውን ብቻ ተስፋ ሳይሆን አልኩህ እኔ ውስጣችን ላይ ከመጀመሪያውም እግዚአብሔርን የመፈለግ ተስፋ አለው። ውስጣችን ላይ ሰው እግዚአብሔርን ይፈልጋል። ለዚህ መፈለግ ደግሞ የእምነት አባት patristic ከሚባሉት ወይንም ደግሞ ፓትርያርክ ከሚባሉ ውስጥ አንዱ የመጀመሪያው አብርሃም ነው። Okay፣ በአብርሃም ውስጥ ምንድን ነበረ? እግዚአብሔርን መፈለግ ነበረ። Okay፣ በምን አወቅን? በመልሱ። እሺ ብሎ ሲወጣ፣ እግዚአብሔር ሲጠራው አምኖ መውጣቱ ምን ያሳየናል? በአብርሃም ውስጥ መፈለግ እንደነበረ እንጂ አስገድዶ እግዚአብሔር ታምናታለህ ታምናታለህ ብሎ አይደለም አብርሃም የጠራው ነው። ስለዚህ እምነት ምንድን ነው? እዚህ ላይ አሁን የምንመለከተው okay ለእግዚአብሔር ጥሪ መልስ እንድናደርግ እንድንቀበል የሚያደርግም ነገር ነው። ለወደፊቱ ብቻ ሳይሆን ያለፉትን አባቶቻችን ስንመለከት በዚህ መንገድ የተጠሩ ናቸው ነው። አሁን ወደ ቀጣዩ ጥያቄ ቀጥል።
በጣም ጥሩ። አሁን ሁለት ነገሮችን ያነሳ ነው፣ ማመንና መታመን የሚለውን ያነሳ ነው። የአብርሃምን ሕይወት ያነሱልኝ የትኛውን ለማብራራት ነው? ማመንን ነው መታመንን ነው?
ኦ፣ ማመንም መታመንም አለበት።
ሁለቱም ነው።
ሁለቱም። አብርሃም ባዶ እምነት አይደለም ያለው። ማመንና እምነት እንደዚያ ካልሆነማ ባዶ ነው የሚሆነው። መታመን ከሌለበት እምነት ወይም ይጠፋል። የሚጠፋ ለምሳሌ ሰው አምኖ ቢወጣና ባይታመን ያ እምነቱ ይጠፋል፣ በክህደት ሊለወጥ ይችላል። Okay።
ጥያቄ እዚህ ጋር አይደለም፣ እንደሱ አይደለም የፈለጉት ማለት የገባኝ የሚገባኝ የነበረው ሌላ ስለሆነ ማለት ነው። የጠየቆት ያለሁት ምንድነው መሰሎት? ማመን የሚለውን ለምሳሌ አብርሃም ውጣ ሲባል
በእምነት ወጣ።
የወሰደው እርምጃ ነው አመነ የሚያስብለው ወይንስ ደግሞ ምንድን ነው? አብርሃም ምን ያደረገው ነገር ነው አብርሃም አመነ እንዲባል
ኦ፣ በጣም ጥሩ ጥያቄ ነው። Okay፣ ውጣ ሲባል መውጣቱ አብርሃም አማኝ መሆኑ ያወቅነው ራሱ ማለት ነው። ማመኑ ብቻ አይደለም። አምኖ እዚያው ላይ ቢቆም ኖሮ አማኝ መሆኑ ራሱ አናውቀውም። ስለዚህ በስራ ነው የገለጠው፣ በመውጣት ነው የገለጠው። አብርሃም ገና አብርሃም ሲያምን ውጣ ሲለው ውጣ ያለውን አምኖ ነው የወጣው። Okay፣ ባይወጣስ ኖሮ ካልከኝ ባይወጣስማ እዚያው ጣዖት አምልኮ ውስጥ ነው የሚቀረው። ምክንያቱም መታመኑን በምንም አናውቅም። ማመኑን ራሱ በምን እናውቃለን? ከመታዘዙ ጋር ነው።
Okay። ስለዚህ አሁን አንድ ነገር ከ discussion ኑ የለወጥነው ነገር ማለት ነው፣ አብርሃም ከዛ በፊት እግዚአብሔርን ይፈልግ የነበረ ነበር የሚለው ነገር የት ጋር ነው የሚከቱት?
በጣም ጥሩ።
እና ምን ስም ነው የሚሰጠው? ማመን ነው መታመን ነው የሚሰጠው ለሱ?
አይ ይኸውልህ፣ ይሄ እኮ የእምነት አሁን እኮ ያብራራ ነው እኮ እምነት ምንድነው የሚለውን እምነት dictionary ውን እኮ ነው ያብራራ ነው። By the way ባለ ዝም ብለን ጥቅስ ምናምን ሳይሆን እምነት ምንድን ነው ሲባል okay አንተ ራስህ ብጠይቅህ ራስህ ላይ ያለውን ነገር እኮ ነው የነገርኩህ እኮ፣ ለሌሎቹ እያብራራን ነው እንጂ። Okay፣ ቀሲስ ዲበኩሉ ታምን እምነት አለ ብባል yes፣ ምን አይነት እምነት ነው ያለኝ? በእግዚአብሔር አምናለሁ፣ ለእግዚአብሔር እታመናለሁ። ይሄ ነው practical እምነት፣ ይሄ ነው።
እኮ ምን ጋር ነው የሚገባው? አሁን ይኸውልህ እኔ basically እርስዎ ስላመጡት አብርሃምን ስላመጡ አብርሃም ይኸውልህ መጽሐፍ ቅዱሱ የሚነግረን በኡር ምድር ያለ አንድ ሰው ነበረ። ሳራ ቤት ያለ በጣዖት በሚያመልክ ሰው ጋር የነበረ አንድ ሰው ነበረ። እኛ ስለ ቤተሰቡ ነው የምናውቀው እንጂ ስለ አብርሃም ምንም የምናውቀው ነገር የለም። እግዚአብሔር የሚባለው ወደ እሱ እግዚአብሔር አብርሃም
የምናውቀው ተጽፏል። ጣዖት አምላኪ ነበር ተብሎ ተጽፏል እንዴ?
እኮ ወደ አብርሃም እሱን እኮ ነው የምለው። ጣዖት አምላኪ እንደሆነ ነው የምናውቀው እንጂ አብርሃም እግዚአብሔር የሚባለውን አካል ሲፈልግ እንደነበረ አናውቅም። የምናውቀው ጣዖት አምላኪ እንደሆነ እናውቃለን። እግዚአብሔር ግን ሄዶ ተገናኘውና ድምፁን አሰምቶ እኔ ወደማሳየው ምድር ውጣ አለው እግዚአብሔር። ያንን ድምፅ በሰማበት moment አብርሃም ታዘዘ። አሁን በዚህ ጥያቄ የለም። ጥያቄው ያለው እርሶ ባነሱት ሀሳብ ላይ ነው። ምን የሚሉት ሁለት ነገሮች ባነሷቸው ሀሳቦች ነው። ወደዚህ የመጡት ሁለቱን ሀሳብ ለማብራራት ስለሆነ ምን የሚለውን ማመንና መታመን የሚለውን እያብራሩ ስለሆነ ያኛው ነው ብሎ የሚሉ ከሆነ አብርሃም ማለት የቱ ጋር ሊከቱት ስለፈለጉ ነበረ። አብርሃም እግዚአብሔር ከመጥራቱን በፊት እግዚአብሔርን ይፈልግ ነበረ ብለው ያሉት ከሁለቱ ሀሳቦች ሁለቱን ስለሆነ ልናብራራ ፈልገን የነበረው ማመንና መታመንን ለየትኛው ሊሰጡ ስለፈለጉ ነው አብርሃም ይፈልግ ነበር ብለው የመጡት ነው ጥያቄ።
ይሄ እኮ ያው ለጥሪ መልስ ከሌለ እምነት የሚባል የለም። Okay፣ በወንጌል ሐዲስ ኪዳን ላይ ይሄ በደንብ ተብራርቷል። Okay፣ አብርሃምን የጠራውልህ እምነት የሚባለው ነገር እግዚአብሔር ሲጠራህ አሜን ብለህ ስትቀበልና ላመንከው ነገር በዚያ መኖር ስትጀምር ነው እምነት የሚባለው እሱ ነው አልኩህ። አንድ ሰው ግን
እግዚአብሔር ሲጠራ
እግዚአብሔር ይጠራል። ለጥቅስ በጣም ብዙ ልሰጥህ ነው፣ እሰጥሃለሁ።
አብርሃም ስለተጠራ ነው መልስ የሰጠው።
እሱን እኮ መፈለግ አለበት ነው የምልህ። የእግዚአብሔር
ምንድን ነው የፈለገው? Exactly, you see። ስለዚህ መፈለግ የሚለውን ይኸውልዎት ቀሲስ ዲበኩሉ መፈለግ የሚለውን አሁን ሊያስረዱኝ የመጡት አንድ ነገር አለ። ይህንን የአብርሃም ታሪክ ያነሱት ምንድነው ሊያስረዱኝ የመጡት? ማመንና መታመን የሚለውን ሊያስረዱኝ ነው የመጡት።
ቆይ አንተ አሁን ቆይ ጥያቄህ እኮ አልገባኝም። አሁን አንተ ቆይ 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 ቆይ፣ ቆይ Okay፣ እምነት ማመንና መታመን አይደለም ብለህ ታምናለህ አንተ?
Okay ላስረዳ። ማመንና መታመንን ነው ሊያስረዱኝ የመጡት። ከሁለቱ
እንደዚያ ከሆነ ነው ወደ ክርክር መሄድ ያለብን። እምነት ማመንና መታመን አይደለም።
መታመን የሚለው የእርሱ ሀሳብ ስለማይገባኝ ነው።
ቆይ፣ No፣ ቆይ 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 ስማኛ ቆይ በቃ እግዚአብሔር ብቻ ነው የሚጠራው እንጂ ሰው ምንም ማድረግ አይችልም ከሆነ በዚያ ክርክሩን እንቀጥልበት።
No፣ አይደለም፣ አይደለም።
Okay።
ይኸውልህ response የሚለውን ይኸውልህ ሰው response መስጠት አለበት የሚለውን አብረን
ይኸውልህ ይሄ እኮ ይኸውልህ አንተ ቆይ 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 ወንጌል ቆይ listen፣ ወንጌል ትሰብካለህ አይደለ?
አዎ።
የምትሰብከው ለምንድን ነው? የሰበከው ሰው ሁሉ መጥቷል?
አልመጣም።
ለምን አልመጣም?
Response ስላላረገ።
በቃ ይሄ እኮ ማን ይሄ ማብራሪያ መጽሐፍ ቅዱስ የሚያስፈልገው ነገር አይደለም። አየህ፣ እምነት ከፈቃድ ጋር ነው።
ትልቁ ችግር ያለው እዚህ ጋር አይደለማ። ትልቁ ችግር ያለው እርሶ እኔን ለማስረዳት ይህን ሁለቱን ሀሳብ ስጠይቆት እርሶ የሄዱበት አካሄድ ነው ልክ ያልሆነው። ለምሳሌ ምንድነው ያነሱት? አብርሃም አስቀድሞ ከመጠራቱ በፊት፣ እግዚአብሔር ወደ እሱ መጥቶ ከመጠራቱ በፊት እግዚአብሔርን ይፈልግ ነበረ ብለው ስላሉ እኔ ደግሞ የጠየኮት እንደውም እግዚአብሔርን መፈለግ ብቻ ሳይሆን አምልኮውን ሁሉ ሰባብሮ ነበር፣ የሚያመልኩበትን ሁሉ ሰባብሮ እግዚአብሔርን ይፈልግ ነበር ብሎ ስላሉ መታመን ውስጥ ነው ማመን ውስጥ ነው ሊከቱት የፈለጉት?
ማመንም መታመንም ቆይ ቆይ ቆይ።
ከመጠራቱ በፊት የነበረውን ህይወቱን ማመን ውስጥ ነው መታመን ውስጥ ነው መክተት የፈለጉት?
ጥያቄውን ዜድ፣ ችክ አታድርገው ጥያቄውን፣ በጣም ያሰለቻል። ይኸውልህ፣ አብርሃም ማመንም አለበት መታመንም አለበት ብዬ ዘግቼልሃለሁ። እግዚአብሔር ጠርቶታል። Yes፣ ጠርቶታል። አብርሃም አብርሃም ብሎ መታመን አለበት። Yes፣ ምን ብሎ? ውጣ ሲለው መውጣት። ስለዚህ አብርሃም በማመንም በመታመንም ነው የወጣው። Okay፣ ይሄ እዚህ ላይ no አብርሃም እግዚአብሔር ነው ጎትቶ ያስወጣው ካልከኝ ያንተ ነው proof of burden ወይንም ደግሞ
መታመን የሚለው ምን ማለት ነው?
መታመን ማለት መውጣት መታዘዝ ነው። መታመን ማለት መታዘዝ ነው። እሺ ብሎ መውጣት ነው።
ከእግዚአብሔር አንጻር ሳይሆን ከሰው አንጻር ነው።
Yes፣ ላመነው
ሁለቱም ከሰው አንጻር ናቸው።
ማንኛውም እምነት እኮ እሺ ካላልክ እኮ፣ መታዘዝ ከሌለበት እኮ እምነት ብቻውን ባዶ ነው። በቃ ምንም ትርጉም የለውም።
በጣም ጥሩ፣ በጣም ጥሩ። አሁን ግልጽ ነው። ቆይ ቆይ ያዙልኝ። አሁን ግልጽ ነው። ሁለቱም ከሰው አንጻር ነው።
ምኑ? No፣ ከእግዚአብሔር ጥሪ አለበት። No።
No፣ መታዘዝም፣ ይኸውልህ፣ መታዘዝም ማን ነው መታመንም ማመንም መታመንም ከሰው አንጻር ነው ወደ እግዚአብሔር።
ቆይ፣ ማመንም ማመን አዎ በእግዚአብሔር ነው። Yes፣ እንትን ሰው በእግዚአብሔር ያምናል። መታመንም የሰው ነው። ነገር ግን ሰው እንዲያምን ጥሪው ግን ከእግዚአብሔር ይመጣል።
በሱ ሰው እንዲያምንማ ይኸውልህ፣ አሁን እኮ ሰው እንዲያምን ይመጣል ብለን ያለውን ነገርማ አይ አብርሃም አስቀድሞ ስለተዘጋጀ ነው ያመነው አሉኝ እኮ፣ ስለፈለገ እግዚአብሔር አይደለም እንዲህ ያሉኝ።
አሁን አንተ ይኸውልህ፣ ቆይ፣
አብርሃም ስለተጠራ እኮ አይደለም የመጣው። አብርሃም ይኸውልህ፣
በጣም ዘድማ በጣም አንተ ላይ የማየው ችግር ይኸውልህ የሆነ ደረቅ ታደርገዋለህ ጥያቄውን የሆነ
እርሶ ለስላሳ አድርገው ይመልሱታ። እኔ ስላልመለሱልኝ እኮ ነው።
እኮ እየነገርኩህ እኮ ነው። ይኸውልህ እምነት ማመን መታመን ነው የሚለው ላይ ጥያቄ አለህ?
እኮ አብርሃም ይኸውልህ፣
ቆይ ቆይ፣ no፣ መጀመሪያ መልስልኝ።
Okay፣
ማመን መታመን እምነት ማለት ይኸውልህ እምነት ማለት ማመን መታመን አይደለም ካልክ ቀጥል።
በጣም No, በጣም ጥሩ። በጣም ቆንጆ ቆንጆ ነው። አሁን ያሉት ነገር አሪፍ ነገር ነው ያመጡልኝ።
እሺ።
Okay፣ ማመን የሚለው አብርሃም እግዚአብሔርን ሲታመነው የሰጠው response ነው ማለት አመነው፣ እግዚአብሔርን ተናጋሪውን አመነው አብርሃም አይደለም። ማመን የሚለው አብርሃም የሚናገረውን አመነው አይደለም።
ማመን እሺ።
Okay፣ መታመን የሚለው ጋር ሲመጡ ግን አብርሃም እግዚአብሔር ከጣዖት ውስጥ እያለ ጀምሮ እየታዘዘ ማለት ጣዖቱን እንትኑ እየሰባበረ ምናምን ያለውን ነው። ከመጠራቷ ቀን ጀምሮ የእግዚአብሔርን ድምፅ ከሰማበትና እሺ ብሎ ከወጣበት ቀን ጀምሮ ያለውን ህይወት ነው ወይንስ ደግሞ ሳይጠራ በፊት ከነበረው ቀን ጀምሮ ያለውን ነው መታመን የሚለው refer እያደረጉ ያሉት?
ምን አይነት ጥያቄ ነው? ከጣዖት ውስጥ ሆኖ እግዚአብሔር ሳይጠራው የነበረውን እምነት ይባላል እንዴ? እሱ እኮ ጣዖት አምልኮ ነው እሱማ።
ስለዚህ ማመንም መታመንም አብርሃም ከተጠራበት ቀን ጀምሮ የመጣ ነው።
መፈለግም አለበት እንጂ።
የት ሊከቱት ነው? Okay፣ አሁን ሰው እምነት የሚለውን ለማስረዳት ከሆነ እዚህ የመጡት ከእምነቱ እግዚአብሔር ከጠራው ጊዜ ጀምሮ እምነትም መታመንም እግዚአብሔር አብርሃም የእግዚአብሔር ድምፅ ሰምቶ ከታዘዘበት ቀን ጀምሮ ከሆነ የት ሊከቱት ነው? አብርሃም ከማመኑ በፊት የነበረውን መፈለግ የሚሉትን የት ሊከቱት ነው?
በጣም ጥሩ። ይኸውልህ ሲጀመር ምን ብዬህ ነበር መጀመሪያ? ተስፋ ስለምናደርገው ነገር የሚያስረግጥ ነው የሚለውን ሳብራራልህ፣ ይሄ ተስፋ የሚባለው በእግዚአብሔር ማመንም ላይሆን ይችላል። ሌላ አምልኮ፣ ሌላ ጣዖትም ተስፋ ሊደረግ ይችላል። ዓለማዊ ነገርንም አንድ ሰው ተስፋ ሊያደርግ ይችላል አልኩህ። Okay ብያለሁ አላልኩህ?
መጽሐፍ ቅዱስ ዕብራውያን ምዕራፍ 11 ላይ
ቆይ፣ ቅድም ብያለሁ። ይኸውልህ፣ listen, listen።
ጠየቁኝ ጠየቁኝ ጠየቁኝ።
ዕብራውያን ምዕራፍ 11 ላይ የተጠቀሰውን ነገር ከሆነ የጠየቁኝ ተስፋ የተደረገው እዛ ጋር እግዚአብሔር ነው።
አይደለም፣ አይደለም። ያው አታጣምምልህ ለዚህ ነው።
አይደለም፣ አይደለም።
ቆይ ቆይ። Listen, listen፣ ቆይ listen፣ አዳምጠኝ። ተስፋ አልሁህ የሰው ልጅ
ክፍሉን ላወጣ።
ዜድ፣ እኔ በጣም ችካ ትበለብኝ። እኔ እንደዚህ ያለ ነገር አሁን ሽማግሌ ነኝ። በጣም የህፃን ጨዋታ መጫወት አልፈልግም። እኔ listen፣ እያየኸኝ አዳምጠኝ።
እያየሁ።
የሰው ልጅ ሲፈጠርም አልሁ መጀመሪያ ሳብራራ ተስፋ የሚባል በውስጡ አለ። የማመን ዝንባሌ ያለው ተስፋ አለው። እግዚአብሔርን የሚፈልግ ሆኖ ነው የተፈጠረው። Okay፣ ይሄ ላይ ጥርጣሬ ካለ ሌላ ጉዳይ ነው። ታዲያ ሰው ግን ልንገርህ፣ ጣዖት ሲያመልክ እኮ አምላክ መስሎት እኮ ነው። ጣዖቱ ያድነኛል ብሎ ተስፋ ያደርጋል። የዚህን ዓለም ስጋ ለባሹንም እኮ ክንዱ ሊያደርግ ይችላል። ሰው ተስፋ ያደርጋል። ተስፋ የሚለው ነገር አልሁልህ፣ ተስፋ የምናደርገውን ነገር የሚያስረግጥ ነው ሲባል ሰው ጣዖትም እያመለከ ተስፋ የሚያደርግ ሊኖር ስለሚችል የክርስቲያኖች እምነት ሌላ ነው። Okay፣ እምነት የሚለው ነገር ሙስሊምም እምነት አለው። Okay፣ ጣዖት አምላኪም እምነት አለው። እነዚህ ሁሉ ጣዖት አምላኪዎች ሌሎች ባዕድ አማልክት የሚያመልኩት ተስፋ አላቸው። ጣዖቱ ያድነናል ብለው ከኤልያስ ጋር ሲሟገቱ ታያቸዋለህ፣ ሲከራከሩ ታያቸዋለህ። ይሄ ተስፋ ሰውን መፈለግ አብርሃም ውስጥም ነበረ። አንደኛ የነበረው በምንድን ነው? በነገራችን ላይ አብርሃም አማኝ ነበር እኮ ከዚያም በፊት። አማኝ ግን የሆነው ግን ጣዖት አማኝ ነበር። አማኝ ነው ግን ጣዖት አማኝ ነው። እግዚአብሔርን አማኝ አልነበረም። ጣዖት አማኝ እንደነበረ የመጽሐፍ ቅዱስ ተናገረ። መጽሐፈ ኢያሱ ምዕራፍ 24 ላይ ከከነዓን ምድር እንትን ሌሎቹንም አማልክት አመለኩ አብርሃምና የናኮርም አባት ታራ ብሎ ገልጾታል። Okay፣ ስለዚህ ያ ጣዖት ያድነኛል ብሎ ተስፋ ሲያደርግ የነበረ ሰው ነው አብርሃም። እንግዲህ እግዚአብሔር እንዲህ ባለው ውስጥ ሆኖ እውነተኛው አምላክ እግዚአብሔር ተገልጦለት አብርሃም አብርሃም ብሎ ጠራው። Okay፣ እንግዲህ ንግግሮቹን ትውፊቱን አልጠቅስልህም ላንተ ስለማትቀበል እንጂ አሁን መጽሐፍ ቅዱስ የሚነግረን ውጣ ሲለው ወጣ ነው የሚለው። ምን ተነጋገሩ? ምን ምን ጠይቁ? አብርሃም ዝም ብሎ confirm ሳያደርገው አንተ ማነህ ማን ምን ነህ ሳይል ዝም ብሎ ነው የወጣው። እኔ እግዚአብሔር ነኝ ሲለው አሁን እግዚአብሔር ማለት ምን ማለት ነው? የኔ እግዚአብሔር ጣዖት ነው ብሎ የማይጠይቅ ይመስላል፣ ግን ስላልተጻፈ እንለፈው እንጂ ዋና point ኡን ነው የተጻፈልን እንጂ አብርሃም ጣዖት አምላኪ ነበርን ካል ጣዖቱን ለመተው የሚያወራውን እግዚአብሔር እንደሚጠይቀው ግልጽ ነው። Okay፣ ስለዚህ ምን አደረገ አብርሃም? በእግዚአብሔር አመነና ውጣ ሲለው ወጣ። Okay፣ በእግዚአብሔር አመነ፣ አንድ ታመነ። መታመን ምንድን ነው? መታዘዝ ነው። እሺ ብሎ መውጣት ነው። ከጣዖት ቤት ወጣ። አሁን የአብርሃም በእግዚአብሔር ያምን ነበር አያምንም ነበር ምናምን አይደለም ክርክራችን። እዚህ ጋር ያለውን ክርክር አቁምና ወደ ዋና ወደ አዲስ ኪዳን ልትጠይቀኝ የፈለግከው እምነት ብቻ ነው የሚያድነው፣ ጥምቀት ከድነት ውስጥ ምን አገባው ልትለኝ ስለሆነ የጠራኸኝ ወደዚያ ግባ። ቀጥል።
እሱ ብቻ አይደለም ቀሲስዬ፣ እሱ ብቻ አይደለም። አይ ቆንጆ። እኔ በነገራችን ላይ በእውነት ነው ማውራት፣ የኦርቶዶክስን ትምህርት ማወቅ እፈልጋለሁ።
በጣም ጥሩ፣ ደስ ይለኛል።
ማወቅ እፈልጋለሁ። አየሁ አንዳንድ ጊዜ ይኸውልዎት እኛንም ሳታውቁን ብዙ የምትገቡባቸው ነገሮች አሉ። እኛም ምናልባት ሳናውቅ የምንስታቸው ነገሮች ይኖራል። አዩ አሁን ዝም ብሎ ብቻ መተኳኮስ ሳይሆን እስቲ እርሶ ምንድነው really እምነት ሲባል ምን እያሉ ነው? አሁን ምናልባት እርሶ ራሶ ስለሆኑ ይህንን ክፍል ያነሱልኝ ማለት ማመንና መታመን የሚለው ለማስረዳት ብሉይ ኪዳን እኔ አልጠበኩም ብሉይ ኪዳን ይሄዳሉ ብዬ። ብሉይ ኪዳን የሄዱት ራሶ ስለሆኑ አንድ ነገር ላነሳሎት ነው።
ለምንድን ነበር የጠቀስኩት ብሉይ ኪዳን? No, no፣ ወደ ብሉይ አሁን ከብሉይ ኪዳን ውጣ። ለምንድን ነው ወደ ብሉይ ኪዳን የወሰድኩህ? እምነትን ስናብራራ ተስፋ ስለምናደርገው ነገር የሚያስረግጥ ነው። እንዲያውም የኒቅያን creed ጠቅሼ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም፣ የሙታንን መነሳት ተስፋ እናደርጋለን የሚመጣውንም ሕይወት ለዘላለሙ እንላለን። Okay፣ ስለዚህ ተስፋ የምናደርገው የሚመጣውን ሕይወት ነው። እኛ ክርስቲያኖች ተስፋችን እሱ ነው። እንዲያውም በዚህ ምድር ላይ ብቻ ስላለው ከሆነ ተስፋ የምናደርገው አልሁ ቅዱስ ጳውሎስ እንዳለው ክርስቶስን የተከተልነው ያመንነው በዚች ዓለም ለመኖር ብቻ ከሆነ ከሁሉ ይልቅ ምስኪኖች ነን የሚለውን ሁሉ ጠቀስኩልህ። አሁን አብርሃምን እንኳ ስንወስድ አልሁህ ማመን መታመን አለበት በአብርሃም ሕይወት። አብርሃም በእግዚአብሔር አመነ፣ ማመን ብቻ አልነበረም አለ መታመን ነበረ አልሁህ፣ መታመን ነበረ። ስለዚህ ይሄ የአብርሃምን ጥሪ ስንመለከተው ራሱ ማመን መታመን ያለበት ነው ካልሁ በኋላ አንተ ቀጥለህ ማድረግ ያለብህ ምንድነው? ጥያቄ ወደ ዋና point ኡ ልናወራበት ወዳሰብከው እንሂድ እንጂ እዚሁ ላይ stuck ካደረክ ጉንጭ አልፋ ክርክር ነው።
አይ። No, አይደለማ። ከስር ከመሰረቱ ይኸውልህ፣ አሁን እርሶ ቤተክርስቲያናችን፣ ይኸውልህ፣ ቤተክርስቲያናችን ትውፊት አላት አሉኝና ስሙኝ ቀሲስ፣ ትውፊት አላት አሉኝና አብርሃም ሰብሮ ነው የወጣው።
አሃ ይኸውልህ በአንድ ቀን ልንጨርሰው አንችልማ።
Even የአባቱን
ሰብሮ እንዳልወጣ፣ ቆይ ቆይ፣ ሰብሮ ማውጣቱን አታምንም እንዴ አንተ?
አይ ቆይ፣ እርሶ ያሉኝ እኮ አማልክቱን ሰብሮ ይኸውልህ፣ ሰብሮ ነው የወጣው አሉኝ።
ቆይ ሰብሮ አዎ ሰብሮ ነው የወጣው።
አሁን በልቡ ሰብሮ ሳይሆን ሰብሮ ያሉት መጀመሪያ ሰብሮ ሲሉ ሰብሮ ያሉት
ይኸውልህ ሳይሰብር አይደለም የወጣው፣ ሰብሮ ነው የወጣው።
ከዛ በፊት እኮ እግዚአብሔር ወደ እሱ ከመምጣቱ በፊት አሉኝ እኮ፣ ወደ እሱ ከመምጣቱ በፊት እግዚአብሔርን ይፈልግ ነበረ።
ጣዖት ያመልክ ነበረ። Yes, አዎ yes።
ስለዚህ እንዴት አወቁ? የተጻፈልን ይሄ ነው ብዬ ስሎት በትውፊት አሉ።
በመልሱ እግዚአብሔር በጠራው ጥሪ አሎ ይኸውልህ አንደኛ ታሪኩን ነው ትውፊት ያልኩህ እንጂ ለእምነቱ መጨረሻውን አይተን ነው የምናምነው።
እኮ በትውፊት።
እሱንም አብርሃም እንዴት ወጣ ስትል መቼም ሳይሰብር አይወጣም፣ ሰብሮ ነው የወጣው። በእግዚአብሔር ሲያምን እኮ already ሰብሮታል። የልቡ ውስጥ ያስቀመጠውን አምላክ ሕሊና ውስጥ ያለ ሰብሮ ነው የወጣው። ሳይሰብር ወጣ ብለህ የምታምን ከሆነ እንደሱ ያለ እንትን አታሳይ።
ይቅርታ፣ አይደለም ቀሲስ፣ ስለቀየሩብኝ ይኸውልህ እስካሁን ድረስ ያቆየን ነገር ይኸውልህ የልብ ነው ቢሉ ይኖረው ይኸውልህ።
አይደለም፣ No፣ የልብ ብቻ አይደለም፣ ጣዖቱን ሰብሮ ነው የመጣው።
ይኸውልህ እኮ ጣዖት ሰብሮ ከመጣ ይኸውልህ በደንብ አድርጎ ስሙኝ።
ስማኝ፣ ይኸውልህ።
ጣዖት ሰብሮ ከመጣ ቀሲስ
አንዳንድ ጊዜ ይኸውልህ ከታች ያለ ሰው ይከታተላል። አንተ ይኸውልህ ስማኝ፣ ይኸውልህ ጣዖት ቤታቸው አስቀምጠው በየቦታው አድርገው ቁጭ አድርገው ነው እዚያ የሚንበረከኩት የሚንከባለሉለት። ከቤቱ ሲወጣ ስማ፣ ሲሰግድለት የነበረውን ሲያመልከው የነበረውን እንደው ዝም ብሎ ሸፋፍኖት የሚወጣ ይመስላል እንዴ? ጣዖት እኮ የሚባለው እኮ እግዚአብሔርን እኮ ስታምን እኮ ውስጥ ላይ ያለውን ነገር ትሰብራለህ።
ካመነ በኋላ ነው ይህንን ያደረገው።
ምን ማለት ነው ታዲያ? ሳያምንማ ጣዖት ነበር የሚያምነው።
ስለዚህ ከማመኑ በፊት፣ አብርሃም ከማመኑ በፊት፣ እግዚአብሔር እርሱን ከመጥራቱ በፊት ማለት ነው
ይፈልግ ነበረ። እግዚአብሔርን ይፈልግ ነበር።
በምን አወቁ? ይፈልግ
አማኝ ይኸውልህ፣ በምን አወቁማ ካልከኝ ይኸውልህ ፍጻሜውን አየኸው እኮ ሰው አልኩህ። ፈጣሪውን የማይፈልግ የለም። በቃ የማይፈልግ ማንም የለም።
ጣዖቱ እኮ ለእርሱ ፈጣሪው ነበረ መጀመሪያ።
Yes፣ ስለዚህ
እኮ ጣዖቱ ለእርሱ ፈጣሪው ስለነበረ፣ የሚያመልከው ስለነበረ እግዚአብሔር መጥቶ ከነገረው በኋላ ነው እንጂ ማፍረስም ካለበት የሚያፈርሰው። እግዚአብሔር ጠርቶ ይሄ የእግዚአብሔር ድምፅ ጥሪ ድምፅ ሰውየው ጋር አብርሃም ጋር ከመምጣቱ
ዕብራውያን 11 አንብልኝ። ዕብራውያን 11 አንብልኝ።
ፈልጎ ነበር ወይ? ፈልጎ ነበር?
Yes, ላሳየህ ነው። ዕብራውያን 11 አንብልኝ። 11 1።
እግዚአብሔርን ፈልጎ ነበር።
አንብልኝ።
ስንት? 11 ስንት?
11 1።
እምነት እሱማ እምነት ተስፋ ስለምናደርገው ነገር
አንብልኝ እያነበብክ እያነበብክ።
እሺ፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና።
Okay፣ ሽማግሌዎቹ እነማን ናቸው?
እነዚሁ እነ አብርሃም እነ ምናምን።
ተስፋ ስለምናደርገው ነገር የተባለው ማን ነው ተስፋ የሚያደርገው?
አብርሃም ከተለወጠ በኋላ ክርስቶስ ኢየሱስን ተስፋ እንዳደረገ ነው የሚናገረው ይህ ክፍል።
ቆይ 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 ቆይ፣ ተስፋ ስለምናደርገው ነገር የሚያስረግጥ ቆይ፣ ተስፋ የምናደርገው ነገር ተስፋ ይቀድማል አይቀድምም ከእምነት?
ምንድን?
ተስፋ ይቀድማል ከእምነት አይቀድምም?
እምነት ተስፋማ እምነትን የሚከተል ነው።
ቆይ ቆይ።
ተስፋ እምነትን የሚከተል ደግሞ ይህንንም ደግሞ ተስፋማ ይኸውልህ፣ ተስፋ ለተሰጠው ተስፋ ይኸውልህ፣ ተስፋ ይኸውልህ፣ በደንብ አድርጎ ስሙኝ።
ቆይ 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 ቆይ። ቆይ። ቆይ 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 ቆይ።
መጀመሪያ መጣና እግዚአብሔር ለአብርሃም ተስፋ ሰጠው።
ተሳስተሃል ተሳስተሃል ተሳስተሃል።
No፣ ለአብርሃም ተስፋ ሰጠው። ይኸውልህ ተስፋ ይኸውልህ፣ አብርሃምን ሲጠራው በደንብ ስሙኛ።
ተሳስተሃል።
አብርሃምን ሲጠራው እግዚአብሔር አብርሃም ማን ነው? አብርሃም እግዚአብሔርን አመነ። አየህ፣ አብርሃምን አመነ።
አይደለም፣ ይኸውልህ።
ማነው? አብርሃም አንዴ ላስረዳ፣ ጠይቀው።
እሺ።
ከዛ በኋላ እርስዎ ደግሞ the other side ይሄዳሉ ማለት ነው።
እሺ፣ ቀጥል።
ችግር የለውም። እግዚአብሔር ድምፁን አብርሃም የእግዚአብሔርን ድምፅ ሲሰማ የሚለው ዘፍጥረት 12 እዛው መለሳለሁ፣ እዚህ ላይ እንመጣለን። ዘፍጥረት ምዕራፍ 12 የሚለው እንደዚህ ነው የሚለው፣ ምዕራፍ 12 ቁጥር 1፣ እግዚአብሔርም አብርሃምን አለው፣ ተስፋውን ስሙ። ተስፋው ይሄ ነው። ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ ወደማሳይህ ምድር ውጣ፣ ታላቅ ሕዝብም እንዳይገቡብኝ፣ 2-3 ደቂቃ ወስጄ አብራራለሁ። እንዳይገቡብኝ ታላቅ ሕዝብም አደርግሃለሁ፣ አባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩን እባርካለሁ፣ የሚረግሙን እባርካለሁ፣ የምድርን ነገዶች ሁሉ በአንተ ባርካለሁ አለው። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። Okay፣ የአብርሃምን ብቻ እንቆይ እዚህ ጋር። ይሄ ነው አብርሃም የተነገረው ይሄ ነው። አብርሃም ኧረ አይግቡብኝ።
ይኸውልህ። ልጅ ቆይ ቆይ ቆይ፣ አይግቡብኝ አይደለም፣ አታርሰትማ። ይሄ free discussion ነው። ይኸውልህ።
ልሰጦት ነው፣ ልሰጦት ነው፣ እሰጦታለሁ። ልጨርስና እሰጦታለሁ። ምክንያቱም ካልተብራራ ስለማየው ማለት ነው። ምዕራፍ 11 ላይ እዛው ተመልሼ አብርሃም የተነገረው ነገር ምንድን ነው? አብርሃም እንዴት ነበር የወሰደው የሚለውን ለማየት ነው። ዕብራውያን ምዕራፍ 11 እመለሳለሁ። እንደዚህ ይላል። ዕብራውያን ምዕራፍ 11፣ okay፣ እንደዚህ ይላል። የአብርሃምን ሲናገር፣ okay፣ እሺ፣ አብርሃም፣ እሺ፣ ተመልከቱ። እንደዚህ ይላል። አብርሃም የተባለው ይላል ዕብራውያን ምዕራፍ 11 ቁጥር 8፣ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ፣ አያችሁ፣ አልተቀበለም። ተስፋ ነው የተሰጠው። ተስፋ ነው የተሰጠው። ግን አብርሃም ምንድን ነው ያደረገው? አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። አያችሁ፣ በእምነት ምን አለገ? ታዘዘ። ምን ለሚለው? ርስት አድርጎ ወደሚገባባት ምድር ለመግባት ለመውጣት ምን አደረገ? Action መውሰድ የሚያስችለው
ጥያቄ ምንድን ነው? ጥያቄ ምንድን ነው? በጣም የታገስኩ ለዚህ ነው። ጥያቄ ምንድን ነው? ተስፋ እምነትን ተከትሎ የሚመጣ ብቻ ነው እያልከኝ ነው አይደለ?
Yes፣ ፍጻሜ የሚያገኘው በእምነት ነው። Yes.
ተስፋ እምነትን ብቻ ተከትሎ የሚመጣ ነው።
Yes.
ከእምነት በፊት ተስፋ የለም ለማለት ነው አሁን የምታብራራው?
አይደለም፣ አይደለም።
ከእምነት በፊት ተስፋ የለም።
No፣ የተነገረው ይኸውልዎት፣ የተነገረው ተስፋ ተነገረው። እግዚአብሔር ነው የነገረው። ተስፋውን ያገኘው ይኸውልዎት፣ በአጭር ቃል እያልኩት ያለሁት፣ ቆይ ስሙኝ፣ አብርሃም ጋር ሲመጣ እያልኩት ያለሁት
ወይ ጥያቄ ስለ አብርሃም ስለ አብርሃም ብቻ አይደለም የምናወራው።
እግዚአብሔርና እርሱ ከመገናኘቱ በፊት የነበረ ተስፋ አብርሃም ነበረው።
እኔ አሁን ጥያቄ ስለ አብርሃም አይደለም። አሁን
ታዲያ ስለምን ነው የምናወራው?
ተስፋ ከእምነትና አብርሃም ብቻ እኮ አይደለም አማኝ። ይኸውልህ፣ የአብርሃምንማ እንደ ምሳሌ አንድ example ነው የጠቀስነው። ተስፋ እምነትን ተከትሎ የሚመጣ ነገር ብቻ ነው እንጂ ከእምነት በፊት ተስፋ የለም ነው አይደለ? ለሚለው ማብራሪያ የምትሰጠኝ?
እንዴ፣ እምነትን ተከትሎ ነው የሚመጣው ማለት ምን ማለት ነው ብሎ መጠየቅ ያለበት እንደዛ ከሆነ።
እንዴ፣ በነገራችን ላይ ይኸውልህ፣ ሰው ከታች እያዳመጠን ስለሆነ
እያዳመጣን እንደ እያወራን እያወራን ያለ ነው እንዲያዳምጥ።
ቆይ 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 ልንገርህ፣ አሁን ይኸውልህ፣ እኔ አሁን የማወራህ I hope ይህንን ንግግር ከቃሌ ወይንም ከአማን ጋራ ብናወራው በጣም ጥሩ ይሆን ነበር ብዬ አስባለሁ።
ለምን?
ይኸውልህ ለምን? ጥሩ፣ በጣም ጥሩ። ይኸውልህ፣ አንተ የምታወራው ዝም ብለህ ባዶ ገጸ ንባብ ጥቅስ ላይ ብቻ ላይ ነው ያለው፣ ውስጥ ላይ አልገባህም ማለት መረዳት ላይ የለም።
አሁን በቃ አሁን ይሄንን ተናግረው ሰውን mock ካረጉ በኋላ የሚጠየቁትን ጥያቄ ሳይመልሱ ሊወጡ ስለፈለጉ ነው።
ቆይ ቆይ፣ አይደለም አይደለም። ይኸውልህ፣ ለምን መሰለህ ችክ ስትል አንድ
ማብራራት ይችላል። ጥያቄ ማብራራት ይችላሉ።
አይ፣ ምን ነው ተናደድክ እንዴ? Sorry በቃ።
አዎ፣ ልክ አይደለም የሚናገሩት።
ይኸውልህ ተስፋ የምልህ ይኸውልህ ተስፋ ይኸውልህ በመረዳት እናወራ ብዬ ነው።
የሚያወሩት ይኸውልህ
መረዳት ላይ
ለመረዳት እያስረዱ አይደለም።
በጣም
Mock ማድረግ የጀመሩት ምን መሰለህ?
Sorry በቃ ይቅርታ። እሺ ሰው ልጆቹን ስለጠቀስኩኝ ያው የማበለጣጣት ከመሰለ በቃ sorry።
ልክ አይደለም። ልክ አይደለም።
ለምን መሰለ?
ዝቅም ከፍ የሚያደርጉት ሰው የለም።
ለምን መሰለ? ለምን መሰለ?
እኔ ጥያቄ
እግዚአብሔር ምስክሬ ነው እንደዚያ ማለት ያለው። ቆይ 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 ቆይ፣ sorry፣ ቆይ፣ sorry sorry ልበልህ። ቆይ አንዴ አንዴ።
Mute አድርጉት አንዴ።
አይ፣ mute አድርጉት።
አዎ ቀሲስ mute አድርጉት። እኔ ነኝ mute ያደረኩት። ልክ አይደለም ያደርጉት።
No፣ ትክክል አይደለም።
ልክ አይደለም ያደረጉት።
Mute ታደርገኝ ከሆነ ወጣ። Listen, okay፣ ይቅርታ ጠይቃለሁ። ልንገርህ ለምን መሰለህ እንደዚህ ያልኩት፣ ሰው የጠቀስኩት ለምንድን ነው? ያው አንተ መቼም ስታወራ የምትግባባቸው ሰዎች እና የማትግባባቸው ሰዎች አሉ አይደለ?
ተግባብተን ነበር እስካሁን ስናወራ ነበር።
አዎ፣ በጣም ረዥም ሰዓት ላይ ለምን ያንተ ጋር ያለው ችግር ምንድን ነው? ድርቅ ብለህ የሆነ ውስጥ የሚያምነውንና ጥያቄ ውስጥ የማይከተውን ነገር ወደ ክርክር ትወስደዋለህ። እንደዚያ ማድረግ የለብንም እኛ መጽሐፍ ቅዱስ ስለዚህ እነዚህ ልጆች የጠቀስኳቸው ለምንድን ነው?
ጥያቄ ከጠየቅኩት ጊዜ እስከ ጠየቅኩት ጊዜ ጥያቄ አለኝ ማለት ነው። ከጠየቅኩት ጥያቄ አልተመለሰም።
አሁን ተስፋ እምነትን ይቀድማል አይቀድምም ብዬ ነው የጠየቅኩህ። አንተ ግን no፣ እምነትን ተከትሎ ብቻ የሚመጣ ነው አልከኝ። እኔ ግን አይደለም ነው የምልህ። Okay፣ ክርክሩ እዚህ ላይ ነው መሆን ያለበት። እምነት ተስፋ እምነት መሰረት ነው ብያለሁ መጀመሪያም። Yes፣ ለክርስቲያኖች ትልቁ እምነት በቃ ተግባራዊ እምነት፣ የሚያድነው እምነት፣ ተስፋ የሚመጣውን ህይወት የምንወርስበት እምነት የተጨበጠ ነገር ስለሆነ ተስፋ የምናደርገውን ካመን በኋላ ተስፋ የምናደርገው ነገር አለ። ከማመናችንም በፊት ግን ተስፋ የሚባል ነገር ግን አለ። ከማመናችን በፊት ልዩነቱ ተስፋ የምናደርገው ላይ የሚለየው እሱ ነው። አንዱ ጣዖቱን ተስፋ ሊያደርግ ይችላል። ሌላ ስጋ ለባሹን ተስፋ ሊያደርግ ይችላል። ተስፋ ከሰው ልጅ ሕይወት ጋር የተቆራኘ ነገር ነው። Okay። ስለዚህ ምን ልል ፈልጌ ነው? እምነት አለ ቅዱስ ጳውሎስ ተስፋ የምናደርገውን ነገር የሚያስረግጥ ነው አለ። ምንድን ነው ተስፋ የምናደርገው? Okay፣ ከዚያ በፊት አንድ ሰው በውስጡ ምን አለ? ትክክለኛ ነው ብሎ የሚያስበው ነገር አለ። አሁን ግን ያመንነው እውነት አለ። እሱም እግዚአብሔር ነው። እግዚአብሔር እንዲህ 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 አደርግላችኋለሁ ያለው ነገር አለ። የነገረን ቃል የገባልን ነገር አለ። እሱን በምን እናውቃለን? በእምነት ነው የምናረጋግጠው፣ በእምነት ነው። ለዚህ ደግሞ ብዙ ጥቅሶች አንስተን ሳያዩ የሚያምኑ ብፁዓን ስለተባል እኔ እናንተም የምናወራ በማየት ሳይሆን okay በተስፋ ነው አምነን የምንኖረው ብዬ ነገሩ። አሁን ይልቁንስ ይኸውልህ ቲክቶክ ላይ ረዥም ክርክር የሚያደርገው መዳን በእምነት ብቻ፣ ያመነ የተጠመቀም ይድናል፣ ጥምቀት አያድንም ወደሚለው ለመሄድ ስለሆነ let's go ወደ ቀጣዩ ጥያቄ።
አላልኩኝም። እኔ ይኸውልዎት ቀሲስ፣ እኔ ይሄኛውን ከፈቱልኝ ያኛውን መቼም ልንወያይ እንችላለን።
ወደዚያ
ዛሬም ልናቆሙ እንችላለን። Next day ምናምን ልንገባበት እንችላለን። የጠየቅኩት ጥያቄ ይሄንን መፍታት ካልቻለን ሌላው ጋር መሄድ አንችልም። የጠየቅኩት ጥያቄ በጣም ግልጽ ነው። አሁን እኔ ከማድረግ ምናምን
Sorry በቃ by the way sorry በቃ sorry።
በተሻለ ይኸውልዎት
ይቅርታ ማለት ሰው ጠቅሼ ሌላ ሰው ጠቅሼ ያው አንተን እግዚአብሔር ምስክሬ ነው ችክ አልክ ነው እንጂ እኔ እውቀት የለህም ምናምን አይደለም። ችክ ትላለህ ግን በቃ እንትን አድርገው በቃ የሆነ friend ሊያወራ እንደዚህ አድርገው።
እሱንም ቢሉ እኔ ምንም ችግር የለም። ሁለት ነገሮች ቀሲስዬ፣ ሁለት ነገሮችን በጣም ቆንጆ ነገሮችን ይዘን መጥተን ነበር።
ከታች ያለውም ሰው ይሰለቻል። እውነት ለመናገር። እሺ።
ሁለት ነገሮች በጣም ቆንጆ የሆኑ ሁለት ነገሮችን፣ የመጀመሪያው ይዘን የመጣነው ቆንጆ ነገር ምን መሰሎት? እርሶ ባነሱት መሰረት፣ ስለ እምነት በጠየቁት መሰረት ሁለቱን ወሳኝ በእምነት ውስጥ ያሉ ingredient ኦችን ሊያስረዱኝ ነው የመጡት፣ ማመንና መታመን የሚል። ማመንና መታመንን ሊያስረዱኝ ግን ሲፈልጉ አብርሃም ጋር በሄዱ ጊዜ ያነሱት ነገር እኔ ውስጥ ጥያቄ ፈጠረ። የተፈጠረው ጥያቄ እርሶ የእግዚአብሔርን ጥሪ አብርሃም እግዚአብሔር አብርሃም ጋር መጥቶ የጠራውን ጥሪ ምን አድርገው ነው ያደረጉት? አብርሃም ይፈልገው ነበር የሚል ነገር፣ ስለዚህ ስለፈለገው እግዚአብሔር ተገለጠለት የሚል ሀሳብ ይዘው መጡ። እኔ ደግሞ የቱ ጋ ነው እግዚአብሔርን ፈለገ የሚለው የቱ ጋ ነው ብዬ ስሎት፣ አይ እኛ አንተ የትውፊትም ስለማትቀበል ነው እንጂ እኛ በትውፊታችንም እንደዛ ይላል።
ምን ማለት ነበረ በዚህ ላይ ዜድ? ይኸውልህ ይኸውልህ ቆይ ቆይ ይኸውልህ አሁን እንደበሰለ ሰው ምን ማድረግ ነበረብህ እዚህ ላይ? ቆይ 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 ይኸው እዚህ ላይ ማድረግ የነበረ ቆይ ዜድ ይኸውልህ የምንግባባበትን ነገር ልንገርህ።
ልጨርሰው። አሁንም
እዚህ ላይ ምን ማድረግ ትችል ነበር አንተ? Okay አይ እኔ ትውፊት አልቀበልም አውቃለሁ፣ እናንተ እንደምትቀበሉ አውቃለሁ። እኔ ግን አልቀበልም። እኔም ስለማቅ እዘለዋለሁ። በቃ forget it። ጥቅስ አልሰጥህም ማለት ለትውፊት ጥቅስ ላልሰጥህ እችላለሁ ማለት በዋናው ትውፊትን በተመለከተ ትውፊት መጽሐፍ ቅዱሳዊ ነው በሚለው ላይ ምንም ጥያቄ የለውም። መጽሐፍ ቅዱሳዊ ነው። ግን አሁን የጠቀስኩትን ትውፊት ግን
ቆንጆ። ይኸው በጌታ ፊት ልንገሮት አይደል? ትውፊት አለን ማለቱን አልተቃወምኩም እኔ።
በጣም ጥሩ። እንግዲያስ የአብርሃምን ትውፊት አትቀበል።
እሱን አይደለማ። No, no, no።
ግን ዋና ነጥቡ ግን ምንድን ነው? ማመን መታመን ስለሆነ አብርሃም ህይወት ላይ ግን
እሱን አይደለም፣ እኔ እሱን አይደለም የፈለኩት። ትውፊት አለን ያሉትን አይደለም። አሁን እኔ ትውፊትም አለን ያሉት ይኑሮት። ግን ምን አሉኝ? ሰብሮ ወጣ። ይኸውልህ ሰብሮ ተዘጋጅቶ already ነበረ፣ ሰብሯል። ያንን እግዚአብሔር የሚያምነውን አካል ነው የሚጠብቅ የነበረው እሱ እስኪገለጥለት አይነት ነገር ማለት ነው እንጂ already አብርሃም የዛን የታራን ቤት እንትን ሁሉ ሰባብሮ ተዘጋጅቶ ነበረ። እግዚአብሔር መጣለት። እንዴት የት ከየት ነው ያገኙት ብዬ ስሎት okay።
ተሳሳትክ ተሳሳትክ ተሳሳትክ። ይኸውልህ እንዲያውም መጀመሪያ የጠቀስኩልህ እምነት ከእግዚአብሔር የሚመጣ ጸጋ፣ ስጦታ፣ ጥሪ አለ ብያለሁ መጀመሪያ ላይ። ይሄ ደግሞ አልኩ
አብርሃም በትውፊታችን አለ። እንደውም የት ጋር ነው የተጻፈው ብዬ ስሎት የተጻፈ ብቻ ከሆነ አንተ የምታምነው ሴት ለአዳም ሴት ልጅ የት ጋር ነው ያለው?
በቃ ቆይ ቆይ፣ ኧረ በጣም ሰለቸኝ ሰለቸኝ።
በጣም ብዙ ነገር
እኔ እውነት ለመናገር በቃ ሰለቸኝ። ማርያምን ትክክል አይደለም። ይኸውልህ አሁን ዋና ነጥቡ ማመን መታመን ነው እምነት ለሚለው ነው። ማመን መታመን አይደለም ካልከኝ okay፣ ካልተስማማን በዚህ እንከራከር። እምነት ማመንን ብቻ እንጂ መታመንን አይጠይቅም ካልከኝ እዚህ ላይ ልዩነት አለን እኔ እናንተ።
አብርሃም ከዛ ተዘጋጅቶ ነበረ የሚሉትን ከየት አመጡ?
ተው፣ የግለሰብ አብርሃምን ተወው በቃ።
ስለ እምነት ነው እያብራራን ያለው እምነት።
ስለዚህ እሱን ሀሳቦን ልክ እንዳልሆነ አምነውበት
Listen, listen፣ አይደለም፣ ትክክል ነኝ፣ ትክክል ነኝ፣ ትክክል ነኝ።
ከሆነ ከየት አመጡት?
ማመን መታመን ነው። በአብርሃም ህይወት ውስጥ መጽሐፍ ቅዱስን አሳየው ይኸው።
አብርሃም ሰብሮ ይኸውልዎት፣ መጀመሪያም ተዘጋጅቶ ነበር፣ ሰብሮ ነበር የሚለውን ሀሳብ ከየት አመጡት?
Listen። ጣዖት ሳይሰብሩ እምነት የለማ ጋሼ።
ከተማ እግዚአብሔር ከጠራው በኋላ ለጥሪው በሰጠው ድምፅ ነው የሰበረው።
አማኝ አልነበረም። እግዚአብሔር ከመጥራቱ በፊት አማኝ አልነበረም። Okay።
ስለዚህ የዛን ጊዜ ካመነ በኋላ ነው የሰበረው።
አማኝ ያልነበረን ሰው Listen እንዴ፣ ሳያምን እንዴት ያሰብረዋል?
ስለዚህ ከጥሪው በኋላ ነው መልስ የሰጠው።
ሳያምንማ ጣዖት አምላኪ ነበረ።
ስለዚህ ቅድም የተናገሩትን ይቅርታ ጠይቁ። ምን ብለው ነው የተናገሩት?
ለምንድን ነው ይቅርታ የምጠይቀው?
ወደዚህ ስንመጣ ማመንና መታመን ጋር ስንመጣ ምን ብለው ነው ያንን ሁሉ ዘፍጥረትን ያስወጡኝ? እ?
ይኸውልህ፣ አንተ ግን ቆይ ቆይ እኔ ግን ዜድ
ጳውሎስ የጠቀሰውን የአምብሬስና ቆይ አንድ ጊዜ፣ እሱን ያነሱት ያነሱት እነዚህ ሁለት ነገሮች ያነሱት የተጻፈ ሳይሆን ለምን ይኸውልዎት፣ እኔ አንድ ነገር ልንገሮት፣ አንድ ነገር ልንገሮት።
ዜድ፣ ዜድ፣ ያው ዜድ ልንገርህ፣ በጣም አሰለቸኝ።
ቆይ፣ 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 ያዙልኝ።
እውነት ለመናገር በጣም ይሰለቻል።
የምጠይቀውን ነገር ይኸውልዎት፣ ስሙኝ አንዴ።
ይሰለቻል። ይኸውልህ በጣም ሰለቸኝ። በቃ search ላይ
ይኸውልዎት፣ የምጠይቆትን ነገር
ትክክል አይደለህም። ትክክል አይደለህም።
አንድ ነገር ልንገሮት፣ አንድ ነገር ልንገሮት።
ትክክል አይደለህም።
በትውፊት ነው ብለውኛል።
ይኸውልህ ስማ፣ ትክክል አይደለህም።
በትውፊት ነው ብለውኛል አይደል? ይኸውልዎት የእርሶ ትውፊት እንዴት እንደሚሆን በትውፊት ነው።
ይኸውልህ ማመን እምነት በዚህ አጋጣሚ ይኸውልህ እምነት ብቻ እንደማያድን፣ okay፣ five sola faith alone zero መሆኑን በአብርሃም ሕይወት እያሳየሁ ነው። በዚህ አጋጣሚ እንድታውቁ ምክንያቱም እምነት ይኸውልህ ማመን ብቻ ሳይሆን ይኸውልህ no, listen፣ ማመን ብቻ ሳይሆን መታመን ጭምር ነው እምነት።
አንድ ነገር ልንገሮት ቀሲስ፣ በጌታ ፊት ነው የምነግሮት። ልክ አይደለም።
ይሄ ከሆነ ክርክርህ እንከራከር። Okay፣ መታመን የሌለበት እምነት አለ ካልከኝ አሳየኝ በአብርሃም ሕይወት።
መታመን ይኸውልዎት፣ መታመን የሚለው ለምሳሌ መታመን የሚለው ለጥሪው ምላሽ ነው ካሉ ይኸውልህ፣ ለጥሪው ምላሽ ነው ካሉ ቆይ ቆይ አይቸኩሉ።
ስንት ጊዜ ነው ያልኩህ?
ቆይ ለጥሪው ምላሽ ነው ካሉ ይኸውልዎት አብርሃም የተጠራው እዚህ ታች ያለው ሰው በሙሉ አንድ ነገር ልንገሮት፣ ወደኋላ ሄጄ ይህንን ቪዲዮ አውጥቼ መጀመሪያ የአዳምን ልጅ ሴቶች ልጆች የሚለውንም ያነሱበትን case አድርጌ
ሙሉውን ልቀቀው አደራ።
No, no, ቪዲዮውን እፈራዋለሁ።
ከታች ያላችሁ ሰዎች ቆይ፣ ቆይ፣ ከታች ያላችሁ ሰዎች ቆይ፣ አንተ የምትለው ነገር ስህተት ነዋ።
ለምን እንደሆነ ያውቃሉ? ቆይ፣ ይኸውልህ፣ እርሶ እዛ
አንተ የምትለውን ነገር ሙሉውን ቪዲዮ ላይ YouTube ላይ ጫነው። Okay፣ አንተ ግን የምታደርገው ቆራርጠህ ቆራርጠህ እንደ ህፃን ልጅ ሽበት አውጥተህ ነው። ትክክል አይደለም። ይኸውልህ ለዛ ነው ከሌላ ሰው ጋር ባወራ እንግባባ ነበር። እንደ ህፃን ነው የምታወራ። አየህ እምነት እምነት listen, listen።
አብርሃም አሁን የጠየቁት አብርሃም ይኸውልህ፣ አብርሃም አሁን ይቅርታ
አታዳርቀኝ። እኔ በጣም ከታች ያሉ ሰዎች ማለት ነው በጣም እየሰለቹኝ እንደሆነ Okay፣ ጨርስ።
ይቅርታ Okay፣ አንድ ጊዜ መሲ፣ አንዴ መሲ ክፈችልኝ፣ ክፈችልኝ እንትኑን።
ጨርስ። በጣም አሰለቻችሁ። አሁን ከታች ቢከፈት ራሱ ቆይ አንዴ ቢከፈት አሁን ቀሲስ ይውጡ በጣም ሰለቸን ከዚህ ሰውዬ ጋር አይመጥኖትም የሚል text በጣም ይመጣል።
አንድ ጊዜ፣ አንድ ጊዜ፣
እርግጠኛ ሆኜ ነው የምነግርህ። ክፈተው።
ነው፣ አንድ ነገር ልንገሮት።
ክፈተው።
ይኸውልዎት፣ ለምን እንደዚህ ይኸውልዎት፣ ለምን እንደዚህ እንደሚሆኑ ልንገሮት። እኔ Next next ያለችውን ጥያቄ ስለፈሩ ነው።
ትክክል አይደለህማ። አካሄድ ትክክል ምንም ሂድ እኮ እያልኩ ነው። ቀጥል።
በጣም አሪፍ ፈቅደውልኛል።
ሲጀመር እኮ እስካሁን እኮ አልጠየቅኩም፣ እየተጠየቅኩ ነው ያለው።
ቆይ ቆይ ቆይ፣ ስሙኝ፣ አሁን ፈቅደውልኛል፣ እንዳያቋርጡኝ። Okay፣ ጥያቄን አሁን የሚቀጥለውን ጥያቄ ምን መልስ እንደሚሰጡ አያለሁ።
ቀጥል። ቀጥል።
በጣም ጥሩ። አሁን ልንመጣ ነው።
አብርሃም ላይ እንዳትገባ። ስለ አብርሃም ስለ እምነት ነው የምታወራው።
አየው፣ ስለ አብርሃም እንዳትገባ ለምን መሰለህ?
ቀጥል ቀጥል ቀጥል። ቀጥል፣ ቀጥል፣
የሚያፈርስቦት ነገር ስለሆነ የማነሳው you know it፣ ቀሲስ ዲበኩሉ you know it ምን እንደማነሳው።
ቀጥል። ቀጥል።
Okay፣ ስለ አብርሃም ነው ማነሳው። አብርሃም ከመጠራቱ በፊት ምን ብሏል ብለውኛል? ሰብሯል፣ ጣዖቱን በሙሉ ሰብሯል ብሎኝ። ከዛ በኋላ የት ከመጠራቱ በፊት የት ጋር ነው የሰበረው በምን አወቁ ብዬ ብሎት የተጻፈ ሁሉ አናምንም፣ ትውፊት ነው የምናምነው ብለው
ልመልስልህ። ልመልስልህ። ጥያቄ አድርግልኝ፣ ጥያቄ ጠይቀኝ፣ አታብራራ።
አብርሃም ከእንትኑ በፊት ጣዖት ሰባብሯል ብለውኛል። As if አብርሃም እግዚአብሔርን ይፈልግ ነበረ ብለውኛል ቅድም። አብርሃም እግዚአብሔርን ይፈልግ የነበረው ጣዖት የሰበረውን መጽሐፍ ቅዱሳዊ ማስረጃ ማምጣት ይችላሉ?
በጣም ጥሩ፣ አዳምጠኝ። ከታች ያላችሁ ሰዎች በደንብ ስሙ፣ በደንብ ስሙኝ። አብርሃም አንደኛ ከመውጣቱ በፊት ጣዖት ሰብሯል ወይ ነው ጥያቄው። Yes.
ከመውጣቱ አይደለም፣ ከመጠራቱ።
Listen፣ አላልኩኝም።
ከመጠራቱ በፊት።
አላልኩኝም። No፣ ከመጠራቱ በፊትማ ጣዖት አምላኪ ነው። ዝም በል። አሁን ልመልስልህ። ከመጠራቱ በፊትማ ይኸው ከአባቱ ጋራ ጣዖት ያመልክ ነበር የሚል ጥቅስ ኢያሱ ምዕራፍ 24 ቁጥር 2ን ሰጠው። Okay፣ ሲያምን ግን okay እግዚአብሔር አብርሃምን ሲጠራው okay በእግዚአብሔር ሲያምን እሱም ውጣ ሲለው ሰብሮ ወጣ ብያለሁ። Yes.
ቆይ listen፣ ሳይሰብር ልጨርስ።
አልሄድም፣ የትም ቦታ አልሄድም። እንደሱ አይደለም የተባባልነው። ቀሲስ ዲበኩሉ ቀይረውት፣ ይሄማ የኔ ሀሳብ ነው። ወደዚህ ሀሳብ ከመጡ welcome።
እሺ ቀጥል ቀጥል።
አልፎታለሁ። እርሶ ያሉት ግን
እኔ ያልኩትን እያልኩ ነው። የራስህን ጥያቄ ጠይቀኝ። Okay።
Okay፣ ልጠይቆት።
Okay።
ልጠይቆት።
መለስኩልህ። አሁን ይሄን
ቆይ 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 ቆይ፣ ልጠይቆት። አብርሃም እግዚአብሔር ወደ እርሱ ከመምጣቱ በፊት፣ ድምፁን ከመስማቱ በፊት አብርሃም እግዚአብሔርን ይፈልግ ነበረ? ጣዖቶቹን ክዶ እግዚአብሔርን ይፈልግ ነበረ?
በጣም ጥሩ። እግዚአብሔርን ይፈልግ ነበረ። Yes.
ጣዖቶቹን ሰብሮ?
ቆይ አዳምጥ፣ ላብራራለሁ። Okay፣ ፈጣሪውን ይፈልግ ነበረ። በምን እናውቃለን? ጣዖት ማምለኩ ራሱ ለሱ አምላኩን መፈለጉ ፈጣሪውን ማወቁ ነው ለአብርሃም። Okay፣ አብርሃም እምነት የሌለው ሰው አልነበረም። መጀመሪያ እምነቱን ነው የለወጠ እንጂ ከመጀመሪያም አምልኮ ጣዖት ውስጥ የነበረ ሰው ነው። ጣዖቱን አምላኬ ይል የነበረ ነው። Okay፣ ይሄ ምንድን ነው የሚያሳየው? አብርሃም ህይወት ውስጥ ተስፋ፣ አምላክ አለኝ፣ አዳኝ አለኝ፣ ፈጣሪ አለኝ ብሎ ይኖር የነበረ ሰው ነው። Okay፣ ይሄ ምንድን ነው? አብርሃም ውስጥ የነበረ ተስፋ። ይሄ ተስፋው የሱ ጣዖቱ አምላኩ እንደሆነ ነው። ጣዖቱ አዳኙ እንደሆነ ነው። በምን አወቅ? ያመልክ ነበረ። ለምን? ለጣዖት ተስፋው ምንድን ነበር? ጣዖት ነበር። አሁን ግን ይሄንን መፈለጉን እግዚአብሔር ተጠቀመበት። ለምን? ለምሳሌ እንደ ጳውሎስ አይነት ነው by the way ጥሪው። ጳውሎስ ኦሪት ትክክል ናት ብሎ ያምን ነበር። ለኦሪት ሕግ በጣም ቀናተኛ መስሎት እነ እስጢፋኖስን ሲያስወግር ነበር አይደለ? እግዚአብሔር ግን ይሄንን ለእውነት ያለውን ቅናት፣ okay፣ ተስፋ፣ ትክክለኛ የሆነውን ነገር ለማግኘት፣ ለመውረስ፣ ኦሪትን ለማስጠበቅ ያደርገው የነበረውን ነገር ለምን ተጠቀመበት? ለወንጌል ምርጥ ዕቃ መዶሻ አድርጎ ተጠቀመበት። አብርሃምም ጣዖት አምላኪ ነው። ልብ አድርግ፣ ምንም የማያመልክ አልነበረም፣ አልተጻፈም። Pagan ነበር ተብሎ አልተጻፈም። ጣዖት ያመልካል። ጣዖቱ ለሱ የሚመስለው አምላኩ ነው የሚመስለው። ያንን ተስፋ አድርጎ ይኖር ነበረ። እግዚአብሔር ግን እውነተኛው ተስፋ እሱ እንደሆነ ጠራው። Okay፣ ያን ጊዜ ምን አደረገ? ጣዖቱን ሰበረ። ሳይሰብር እግዚአብሔርን ማምለክ የለም። Okay፣ ሰብሮ በልቡ ውስጥ ትልቁን እግዚአብሔርን፣ የጠራውን እግዚአብሔርን አስገብቶ አመነው። ውጣ ሲለው ወጣ። ስለዚህ እቤቱ የነበረ የኮልኮሌ መዓት አምላኬ ይለው የነበረውን በሙሉ ቤቱን ሁሉ ትቶ ነው ዘጋግቶ ሰባብሮ የወጣ። Okay፣ የልቡን በጣም በትልቅ ቅናት ነው አብርሃም የወጣው። ስለዚህ አብርሃም በእግዚአብሔር okay አመነ፣ yes አምኗል። ታመነ፣ yes ታምኗል። እምነት ምንድን ነው? ማመን መታመን ነው። ማመን በእግዚአብሔር ነው። መታመን ላመኑት ነገር መታዘዝ ነው። መታመን ማለት በምን እናውቃለን? አብርሃም ውጣ ሲለው ወጥቷላ። ሲያምነው እንዲያውም እምነቱን ራሱ ያወቅነው በመታዘዙ ነው። ባይወጣ ኑሮ፣ okay፣ ባይወጣ ኑሮ፣ ከጣዖት ውስጥ ውጣ ሲለው ከዘመዶቹ ባይለይ ኑሮ አብርሃም አማኝ መሆኑን አናውቀውም። ያወቅነው በመታዘዙ ነው፣ በመታመኑ ነው። Okay፣ ስለዚህ አብርሃም አመነ። ከዚያ ለታመነው ውጣ ሲለው ወጣ። እምነት ከስራ ጋር ማለት ይሄ ነው። Okay፣ እምነት ከመታዘዝ ጋር፣ እምነት ብቻውን አያድንም። Faith alone የዜሮ ትምህርት ነው የምንለው ለዚህ ነው። ዜዶ thank you።
ስለዚህ እግዚአብሔርን ይፈልግ ነበር የሚለውን ሀሳብ ቀይረዋል። ቀጥሎ በተናገሩት በሙሉ አምናለሁ።
በቃ thank you። በቃ አሁን ወደ ቀጣዩ።
እስካሁን ያቆየሁት ነገር የመጀመሪያ ያንን ሁሉ ሰዓት የፈጀንበትን
Thank you። Thank you። በቃ ወደፊት፣ አሁን ወደፊት ወደፊት ዜድ ወደፊት ወደፊት
ቆይ ቆይ ቆይ፣ እርሶ የሰጡትን ማጠቃለያ እኔ መስጠት አለብኝ።
በስላሴ።
ሀሳብ ስለቀየሩ በጣም ጥሩ ነው። ደስ ብሎኛል።
አልቀየርኩም። ያው መጀመሪያ ያልኩት እሱ ነው።
ደስ ብሎኛል። አይ ቆይ፣ ደስ በደንብ እውነቱን ማን እንነጋገራለን። ደስ ብሎኛል።
ሀሳብ አልቀየርኩም። ያው
ያን ሁሉ ያመጡት
ውስጤ የተተከለውን ነው የነገርኩህ፣ ያመንኩትን።
አይደለም፣ አይደለም። የሀሳብ ለውጥ ነው ያደረጉት። በጣም ጥሩ ነው። ምንድን ነው ያመጡት? እድል ሰጡኝ። ጸጥ ብዬ ሰምቼዎታለሁ። እኔም
Misquote ካረከኝ ይገባል።
መዝጊያውን ላድርግና ወደሚቀጥለው እንሄዳለን።
የራስህን ተናገር። እሺ።
ምንድን ነው መጀመሪያ ስንነሳ የነበረው ሀሳብ ጥሩ ተደርጎ ቅድም ማብራሪያውን ሰጥቻለሁ። ግን እንደ እንትን ግን አብርሃም እግዚአብሔር አይደለም የጠራው፣ እግዚአብሔር አይደለም የመረጠው፣ እግዚአብሔር ራሱ አይደለም የሄደው። ምንድን ነው አብርሃምም ይፈልገው ነበር መጀመሪያ ያለውን even ነገር ሰብሮ፣ ጣዖቱን ሰብሮ ባለበት ሁኔታ ነው እግዚአብሔር የጠራው የሚል ሀሳብ መጀመሪያ ተናግረው ከየት አመጡ ብዬ ስል ያን ሁሉ እንዴት ስላልተጻፈ ትውፊት አለን ብለዋል። አይነው ፍራቻው ይገባኛል። የት ሊሄድ እንደፈለጉ ይገባኛል። አሁን የምጠይቆት የአብርሃም ያ እርሶ የነገሩኝ ከተጻፈው ውጪ፣ በደንብ ስሙኝ፣ ከተጻፈው ውጪ any እናንተ የምታስተምሩት ማለት ነው። እናንተ የምታስተምሩት ከተጻፈው ውጪ ያለ ትውፊት አላችሁ በዚህ ጉዳይ ላይ? ከተጻፈው ውጪ አብርሃምን በተመለከተ የምትናገሯቸው any ትውፊት አላችሁ? አዎ ወይም አይ በሉኝ።
አይ፣ mute ላይ ነበርኩ ለካ። ጥያቄው መልስልኝ።
ከተጻፈው ውጪ ማለት አሁን ለምሳሌ ስለ አብርሃም ያነሱት ሰበረ ምናምን ምናምን የሚለውን ነገር ካመንም በኋላ ይሆን፣ ከማመኑ በፊትም ይሆን ሰብሯል የሚል ነገር እዛ ላይ ስለ በውስጡ እምቢ ብሎ ወጥቷል። ይሄ ማንን የምንክደው አይደለም፣ ማንክደው አይደለም። ግን ሰብሮ ወጥቷል ወይም ደግሞ በፊትም ከዛ በፊት ሰብሯል ለሚለው፣ ሰበረ ምናምን ለሚለው ነገር የሚነገር ትውፊት አላችሁ?
አይ፣ ትውፊት ለአንተ ምንም አይጠቅምም። ከአንተ ጋር መጽሐፍ ቅዱስ ላይ ነው የማወራው። ቆይ ቆይ።
አላችሁ ወይም የላችሁም ነው?
ቆይ ብነግርህ፣ ይኸውልህ፣ አንተ መጽሐፍ ቅዱስ ላይ ከተጻፈ ውጭ ስለማትቀበል እኔ ከአንተ ጋር ሳወራ ትውፊት አለን፣ አለን፣ yes፣ አለን።
አላችሁ? በጣም ቆንጆ። እኔ የፈለኩት ታዲያ እሱን አይደል እንዴ? አለን።
Okay፣ አለን።
ቆንጆ ነው። በጣም ቆንጆ። እሺ።
አለን። እሺ፣ ምንድን ነው ጥያቄ? አሁን ቀጥላ።
Okay፣ ትውፊት አለን ብለዋል። እሺ፣ በጣም ቆንጆ። ትውፊት አለን ብለዋል። ቆንጆ። እነዚህን ነገሮች አምስቱን መጽሐፍ የጻፈው ሰው ማን ነው?
ሌላ ይኸውልህ፣ No, no, no.
ማን የጻፈው? ማን የጻፈው?
Listen፣ አልመልስልህም ይሄን ጥያቄ። ሌላ ህይወቱ ሌላ ውስጥ አትግባ። ስለ እምነት ነው የምናወራ።
Oh Lord፣ ማን የጻፈው የእነዚህን አምስቱን መጽሐፍት? የ Deuterocanonical መጽሐፍት ማን የጻፈው?
አንድ አብራራልኝ። ምን ሆነ የሳከው?
እንዴ፣ በጣም በጣም ነው የምስቀው። ማን የጻፈው? ዘፍጥረትን የጻፈው ማን ነው?
አሁን ይሄን ያሳቀህ?
በጣም በጣም። እንዴት አሁን እርሶም እንዴት አብረው እንደሚስቁ አሳዩታለሁ። Okay።
ትውፊት ስለ ቆይ
ማን የጻፈው? ማን የጻፈው?
የጠየከኝ ጥያቄ
ማን የጻፈው?
ዜድ፣ እኔ እውነቴን ልንገርህ፣ በጣም ቀሽም የሆነ የመጨረሻ
ማን የጻፈው? ማን የጻፈው?
በቲክቶክ ውይይቴ የመጀመሪያው ቀሽም ውይይት እያረከው ነው።
ማን ነው የጻፈው?
ጥያቄህ፣ okay፣ ጥያቄህ ትውፊት ስለ አብርሃም ትውፊት አላችሁ የላችሁም ነው አይደል?
ማን የጻፈው? ማን የጻፈው?
Listen፣ መጀመሪያ የጠየከኝ ጥያቄ ምንድን ነው? ትውፊት አላችሁ የላችሁም ነው አይደለ?
አለን አሉ አይደል?
ስለ አብርሃም አለን አልኩህ። በቃ።
አለን አሉ። በጣም ጥሩ።
Yes.
ታዲያ በጣም ቆንጆ።
ስለ አብርሃም።
ቆንጆ። አዎ፣ ቆንጆ።
እሺ።
ቆንጆ። ትውፊት አለን አሉኝ እኮ፣ በቃ ተስማማሁኝ እኮ፣ ተቀበልኩት ያንን ሲሉ። ከዛ በኋላ ምንድን ነው የጠየቅኩት? ዘፍጥረት የተጻፈው በማን ነው ብዬ ጠየቅኩት።
ምንድን ነው አሁን ይሄ ምን ያገናኘዋል ይሄ ጥያቄና?
በጣም ያገናኛል።
አብርሃም ትውፊት ራስ አብራራው ይሄን ጥያቄ። እኔ አንተ የጠየቀኝ ትውፊት አለ ወይ?
በጣም ያገናኘዋል።
Okay፣ ማስረጃ ነው የሚባለው አይደለ? ትውፊት ስለ አብርሃም አለን ብለዋል አለ። Yes፣ አለን አልኩህ። Okay፣ አለ ስልህ ማስረጃ ነው መጠየቅ ያለብህ። ኦሪት ዘፍጥረት ማን ነው የጻፈው ይባላል እንዴ?
Okay። አይ፣ ለምን እንደጠየቁት ይገባዎታል?
ምንም ወደ ሌላ መሄድ አያስፈልግም። Okay፣ ትውፊት ስለ አሁን ትውፊት የቃል ቅብብሎች ስለሆነ ሲጀመር አለን አልኩህ እንጂ ለአንተ ትውፊት አልጠቅስም። በመጽሐፍ ቅዱስ ብቻ በቂ ነው። ምክንያቱም በማታምነው ነገር ላይ ለምን እተርክልሃለሁ? Okay፣ አንተ ስለማትቀበለው በተጻፈ ነገር ስለሆነ የምታምነው፣ ያው የተጻፈውን ቢሆን አትቀበልም። Of course መጽሐፍ ቅዱስ ብቻ ትላለህ እንጂ መጽሐፍ ቅዱስ ራሱ እንደማታምን እያሳየሁ ነው። Okay፣ አሁን ወደ እምነት ተነሳንበት፣ እምነት የገባሁበት ለእናንተ ምንድን ነው? ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ምንድን ነው? ጥቅሙ ምንድን ነው የሚሰጣቸው የሚል ርዕስ ይዘህ ነው አይደለ? ግቡልኝ ብለህ በጣም ጥሩምባ ነፍተህ ያስገባኝ። Okay፣ አሁን ስለ እምነት እያወራ ነው። Let's go፣ ስለ እምነት አውራ።
ስለዚህ ማን የጻፈው የሚሉትን አይመልሱም አይደል? እኔ በኋላ አብራራዋለሁ። እርሶ ከወረዱ ለምን እንዳነሳው እነግሮታለሁ። ማን የጻፈው የሚለውን አያብራሩም አይደል?
ይኸውልህ፣ በነገራችን ላይ ልንገርህ፣ ስለ አብርሃም ጣዖት ሰብሮ እንደወጣ ምናምን የሚናገረው ቆይ፣ listen, listen.
ማን የጻፈው የሚለውን እባክዎትን፣ እባክዎትን፣ እባክዎትን።
Listen.
ማን የጻፈውን የሚሉትን እኔ አሁን እርሶ ልክ እንደወረዱ እኔ አብራራዋለሁ። አሁን እርሶ እያሉ ማብራራት አልፈልግም። እኔ አሁን እርሶ እንደወረዱ ይኸው ታች ያላችሁ በሙሉ ቆዩ።
እሳቸው እንደወረዱ ለምን እንዳነሳሁላቸው እኔ ሳብራራው ይገባቸዋል። እሳቸው ለምን እንደማይመልሱት ሳይመልሱት ይህንን ጥያቄ ሳይመልሱ እንዲወርዱ ስለፈለኩ ነው። መቼም ስለማይመልሱት ማለት ነው። ማን የጻፈው ብዬ ጠየኩት በምክንያት ነው።
በጣም ጥሩ። Listen፣ ከታች ያላችሁ ሰዎች በደንብ ትውፊት አላችሁ ወይ ስለ አብርሃም ነው ጥያቄው። Okay።
ማን የጻፈው?
ቆይ፣ listen, listen, listen። እሱ ሌላ ጥያቄ ነው እኮ ነገርኩህ። መጽሐፍ ቅዱስን ማን ጻፈው ምናምን ሌላ ጊዜ ሌላ topic ነው። Okay፣ ስለ አብርሃም ትውፊት አላችሁ ወይ እንደው ሌላ ከተጻፈ ውጭ አለኝ አይደለ? ከታች ያላችሁ yes አለን አልሁኝ። አሁን በምን አገኘው ካልክ በዚህ አጋጣሚ እንድታገኙት ቅድም ልጠቅሰው የነበረውን ትውፊት ልንገራችሁ። እንዲህ ይላል ትውፊት። ይሄ ከአይሁዳውያን በአይሁዳውያን መጽሐፍ ላይ ኦሪት ዘፍጥረት ምዕራፍ ስንት መሰላቸው? ቆይ አንድ ጊዜ፣ ምዕራፍ የአይሁዶች መጽሐፍ ምዕራፍ እንትን ራቢህ የሚል የአይሁዳውያን መጽሐፍ አላቸው። ራቢህ እዚያ ላይ 38 ቁጥር እንትን ምዕራፍ 38 ቁጥር 13 ላይ እንዲህ ብለው ስለ አብርሃም ይናገራሉ። ታሪኩን ልንገራችሁ። እንዲህ ይላል።
ማን ያሉ?
ራቢህ፣ ራባህ ወይንም ራባህ፣ እንግዲህ እንትኑን ዘፍጥረት ራባህ 38 13 ላይ ነው። 38 13 ላይ ነው እና የአይሁድ ወግ ላይ ነው ያለው። Okay፣ የአይሁድ ወግ ወይንም ደግሞ ትውፊት፣ ቃል ቅብብሎሽ፣ ወግ የምንለው oral tradition የምንለው ላይ ነው። እንዲህ ይላል። የአብርሃም አባት ታራ ጣዖት ሰሪ ነበር። አንድ ቀን ታራ አብርሃምን የሱቁን ኃላፊ ተወው። አብርሃምም ከትልቁ በቀር ጣዖትን ሁሉ ሰባበረ። በትልቁ ጣዖት እጅ ላይ እንጨት አኖረ። ታራ በተመለሰ ጊዜ አብርሃም እንዲህ አለ፣ ትልቁ ጣዖት ሌሎቹን አጠፋ። ታራም ይሄ የማይቻል ነው፣ እንጨትና ድንጋይ ብቻ ነው። አብርሃምም መልሶ ትክክል፣ ለምን ታመልከዋለህ አለው። ይህ ታሪክ የአብርሃምን መንፈሳዊ መነቃቃት እና የሐሰት አማልክትን አለመቀበሉን ያሳያል ይላል። ይሄ ምንድነው የሚለው? ይሄ ትውፊት የአይሁድ ራባህ 38 13 ላይ ነው። ይሄንን ትውፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው ብሉይ ኪዳንን ታመልክ ትቀበል የነበረች ቤተክርስቲያን ያለችን። Okay፣ በብሉይ ኪዳንም ጭምር አምልኮተ እግዚአብሔር ስትፈጽም እንደነበረ እንደሚታወቀው አክሱም የነበሩት እንትን ይሄ ኦሪት እንትን መስዋዕተ ኦሪት ሲሰዋባቸው የነበሩ ትውፊቶች አሉን፣ እኛ ታሪኮች አሉን። Okay፣ ይሄ የአይሁድ ታሪክ ነው። By the way ስለ አብርሃም በወጋቸው ላይ የአይሁድ ወግ የሚባል መጽሐፍ አላቸው። እዚያ ላይ ያለ ነገር ነው። ይሄንን ገብተህ ማየት ትችላለህ። Okay፣ አሁን ዜድ ይሄ ቅድም ይሄንን ወግ አንተ መቀበል አለመቀበል ያንተ መብት ነው። Okay፣ ያንተ መብት ነው። እኛ ግን አይሁዳውያን ወግ አላቸው፣ ትውፊት አላቸው። Yes፣ እኛም ትውፊት አለን። ይህንን በነገራችን ላይ የቤተ ክርስቲያን አባቶችም የጥንት አባቶቻችን አሁን ለምሳሌ ጎርጎርዮስ ዘኒሳ ምን ይላል? አብርሃምም የጣዖታትን ማታለል አይቶ ወደማይታየው አምላክ ዘወር አለና አገሩን ተወ ምናምን ብሏል። ይሄ መጽሐፍ ቅዱስ ላይም ያለ ስለሆነ ማለት ነው። ሌሎች አባቶች በጣም ብዙ ብለዋል ስለ አብርሃም ትውፊትን በተመለከተ ማለት የ early church fathers። እነዚህንም ዜድ ያለመቀበል መብት ስላለው የአይሁዱን ወግን ሰጥቻለሁ፣ አንብበው። እውነቴን ነው። ይህንን ራባህ 38 ቁጥር 13 ላይ ያለውን ሙሉ ትውፊቱን የአብርሃምን ትውፊት በታልሙዳቸው ላይ በኦሪታ አይሁድ ወግ የሚባለው መጽሐፋቸው ላይ ብዙ መጻሕፍቶች እንዳሏቸው ታውቃለህ። በነገራችን ላይ ይህንን ታሪክ አውሳቢዮስ ዘቂሳርያ ራሱ የታሪክ ጸሐፊ ራሱ ስለ አብርሃም በዘገበበት ላይ በደንብ ያብራራዋል። ይህንን እሱን ገብቶ ማየት ነው። እኛ ግን መጽሐፍ ቅዱስ ብቻ ከሚል አንድ ዜድ የሚባል ሰውዬ ጋር እያወራን ስለሆነ እምነት ለኢትዮጵያ ኦርቶዶክስ ክርስቲያን ምንድን ነው የሚሰጣቸው ጥቅም የሚለው በጣም አሪፍ ጥያቄ ጠየቀኝና ገባሁኝ። Okay፣ አሁን እምነት ማመን መታመን ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው ብያለሁኝ። ስለሚሰጠን ጥቅም ደግሞ ጠይቀኝ ዜዶ። Thank you።
እሺ፣ እንዲጨርሱ ብዬ ነው። በጣም ደስ እንዲሎት እርሶም ሀሳቦትም እንዳላቋረጥ ብዬ ነው ጸጥ ያልኩትና አይ የሙሴን መጽሐፍ ምክንያት ማለት sorry ማን የጻፈው ብዬ የጠየቅኩትን ዘፍጥረትን አልመልስልህም ካሉኝ ማለፍ እችላለሁ። አልመልስም ከሆነ መልሶ ማለት ነው እና ወደ ሌላው መሄድ እችላለሁ። አይመልሱትም ማለት
አዎ፣ ይሄ ማን ጻፈው? የሙሴ መጻሕፍት አምስቱ ብሔረ ኦሪት፣ ስምንቱ ብሔረ ኦሪት እነማን ናቸው ምናምን የመጽሐፍ ቅዱስ ጥያቄ ነው። እኔ አሁን ስለ መጽሐፍ ቅዱስ ማን ጻፈው ምናምን ከሆነ ጥያቄ ሌላ ጊዜ እናወራለን። አሁን ከርዕሴ ውጭ በቃ እኔ ርዕሴ ላይ ነው የማወራው።
መጽሐፍ ቅዱስ ማን ጻፈው?
ርዕሴ ላይ።
አይደለም፣ ዘፍጥረትን ሙሴ ነው የጻፈው አይደለም?
ወደ ርዕሴ ነው፣ ወደ እንትን ዜድ የሚጻፈው አልመልስልህም። ይሄ መልስ ከእምነት ውጭ ነው ማለት ከርዕሳችን ውጭ ነው። ወደ ርዕሱ፣ okay፣ ወደ ርዕሱ ቀጥል።
እሺ፣ ችግር የለም።
አዎ፣ ርዕሳችን ላይ።
አይ እንግዲህ እርስዎ እኔ አሁን ሲወርዱ ማጠቃለያ አሁን ብዙ አንቆይም።
ርዕስ ላይ አዎ፣ ምንም ችግር የለውም።
ወይ ሌላ ጊዜ ወይ ደግሞ
ስወጣ ቆራርጠህ ቆራርጠህ ያላልኩትን እንዳልኩ አድርገህ እንደምታወራ እያወቁ ግን እንዴት እንደምወድህ ግን ዜድ እንዲህ እያደረግክ እንኳ እየቆራረጥክ የሌለ ነገር እንኳ እየሰጠኝ እገባለሁ። ይገርምሃል። እኔ ይሄ የሚያሳየው ምንድን ነው? ጥላቻ እንደሌለኝ። እኔ እውነቴን ነው፣ እግዚአብሔር ምስክሬ ነው። ጴንጤም ይሁን ሙስሊም
እጠላዎታለሁ፣ ምክንያትም የለኝም። እኔ
ግን አንተ እኮ ቆራርጠህ፣ የእውነቴን ነው፣ ቆራርጠህ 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 የእናንተ ቄስ እንዲህ ብለዋል።
እኔ አስቀድሜ እኔ እውነቱን ነው።
የእናንተ ቄስ
አሁን ዛሬ ለምሳሌ አሁን ይሄ ይቆረጣል። እኔ እውነት ነው የምነግረው። ለምን መሰለው የሚቆረጠው? ቅድም ስንነሳ ያን ሁሉ ሰዓት ጥንጥሌ
ይኸውልህ፣ የምትቆርጠውን ይኸውልህ ዜድ ልንገርህ።
ጥንጥሌን ሲያወጡ የነበሩት ያን ሁሉ መከራ ያመጡብኝ በእንትን ምንድን ነው እንትን ያን ሁሉ እንትን የጠየቁኝ ጥያቄ መጀመሪያ ለተነሱበት ሀሳብ ለመስራት ዛሬ ይቆረጣል።
By the way ልንገርህ እኔ ዜድ። ዜድ አንድ ነገር ግን ልንገርህ። እኔ ልንገርህ።
ይቆረጣል።
እኔ ልንገርህ፣ ምን እኔ ልንገርህ፣ በጣም እኔ እንዲያውም የምፈራው በጣም over confidence ጥሩ አይደለም። በጣም እንትን ነኝ እኔ፣ ያመንኩበትን ነው ማስተምረው። ግን ምን ያመጣል መሰለህ፣ እኔ እዚሁ እያለሁልህ መጠየቅ ትችላለህ ማንኛውም ነገር። Okay፣ ቆራርጠህ አንድ ጊዜ ሴና በጣም ብዙ ጊዜ እሷ ልጅ ለማስተማር እንግዲህ ፕሮቴስታንት እንኳን እንደሆነች እያወቅኩኝ ወደ እስልምና እንዳትሄድ ያልከፈልነው ዋጋ የለም። ኤፍሬም ባለ ጊዜ፣ መዝሙር ያሬድ፣ እኔ በተለያየ ጊዜ ሙስሊም እንትን የፕሮቴስታንት እንደሆነች እያመንኩኝ የሆነ time ላይ መጽሐፍ ቅዱስን በምልአት ካልተረዳነው፣ ወንጌልን በሚገባ ካልተማርነው አልኩኝ እኔ ማቴዎስና ማርቆስ ሲላተሙ ልታገኛቸው ትችላለህ። አንደኛው በሌሊት ማርያም መግደላዊት እየገሰገሰች ወደ መቃብሩ ሄደች። ሌላኛው ሴቶቹን በሌሊት እየገሰገሱ ይላል። አንደኛው አንድ ቦታ አንድ ያደርጋታል፣ ሌላኛው ደግሞ እንደዚህ ያሉት ነገሮች ለምሳሌ ማቴዎስ ሄዱና እንትን በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጓቸው ይላል። ማርቆስ ደግሞ ያመነ የተጠመቀ ይድናል፣ ወንጌልን ለፍጥረት ሁሉ ስበኩ ይላል። ለፍጥረት ሁሉ ይላል እዚህ ላይ፣ okay። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትም እነዚህ ምልክቶች ይከተላቸዋል። ወንጌልን ለፍጥረት ሁሉ ስበኩ ይላል። አሁን ይሄ የትምህርት መለያየት አይደለም። የአንድ ቀን ትምህርት ነው። የሁለት ሰው የልሳን መለያየት ነው። Okay፣ እንደዚህ እንደዚህ ያሉት ነገሮች ሲመጡ ካልተረዳነው የተጋጨ ሊመስል ይችላል። ማቴዎስ እንደዚህ አለ፣ ማርቆስ እንደዚህ ይላል። አይጣላም አይጣላም ቢሉ አይጣላም ተብሎ ተብራርቶ አንደኛው ሁለት አህያ አለ፣ በውርንጫናው በአህያይቱ አለ፣ አንደኛው ደግሞ ወደ ቤት በአህያይቱ ግልግል ገባ ይላል። ይሄ አይጋጭም ወይ ሲባል አይጋጭም ተብሎ እየተብራራ የሚሰጥ ነው መጽሐፍ ቅዱስ ብዬ ያስተማርኩትን ወሰደችና መጽሐፍ ቅዱስ ማርቆስና ማቴዎስ ይላተማሉ የምትለዋን ብቻ ቆርጣ መጽሐፍ ቅዱስ ይጋጫል፣ አንድ አይደለም ብላ ሰራችበት። በጣም ነው እግዚአብሔር በሚያውቀው ልቤ የተሰበረው። ምክንያቱም አሁን አንተም እንደዚህ እኔ ቁጭ ብዬ እዚህ ጋር መጠየቅ እየቻልክ ቆርጠህ ብታቀርበው I don't care፣ ግን ወደፊት ስለምናደርገው ውይይት ምንን ይፈጥራል ይሄ? አለመታመንን። አየህ፣ ጤናማ የሆነ ውይይት እንዳናደርግ። ጤናማ እኔ ደስ የሚለኝ ዜድ okay የምናምነውን ምን አለበት confirm ብታደርጉ። Okay፣ እኛም ፕሮቴስታንቶች የሚያምኑትን በትክክል confirm አድርገን የምንለያየባቸው ነገሮች ላይ ብናወራ እንዴት ጥሩ ነበረ። አሁን እኮ እኛም ማንለውን እናንተ እያላችሁ፣ እናንተም የማትሉትን እኛ እያልን ጉንጭ አልፋ ወደ አንድነት የማያመጣ ክርክር እውነት ለመናገር ከአማኝ የማይጠበቅ ነገር ነው። እኔ ይህንን አልደግፍም። Okay, that's why የምናምንበት ነገር ላይ የጋራቸውን እንትተን የማንስማማበት ላይ ብናወራ ወደ አንድነት ያመጣናል። Okay፣ እናንተ አሁን ቆራርጠህ ብታቀርበው እኔ ልታሰቅለኝ ነው። እኔ ማንም ሰው ያውቀኛል ቲክቶክ ላይ እግዚአብሔር በሚያውቀው። አንተ ቆራርጠህ ብታቀርበው እኔ the next day ቪዲዮ ሰራና እኔ ያልኩት እንደዚህ ነው፣ እሱ ግን እንደዚህ እንደዚህ ደግሞ ያንተን ቆራርጬ ባደርግ ዋሸህ ነው እንጂ የሚባለው ወንጀል ሰራህ ሊባል አይችልም። ቆራርጦ ማቅረብ ሙሉ ሀሳቡን ጫ ነው በቃ ዩቱብ ካለህ፣ okay። እና ከዚያ ሰዎቹ ሙሉ ያልኩትን ነገር ሀሳብ ቢረዱ ጥሩ ነው እንጂ እኔ ምንም ችግር የለውም። እየቆራረጥ ከዚህ ቀደም ስታደርግ ነበር። አሁንም አንተ እኮ ጠርተኸኝ ነው የመጣሁልህ እንጂ ሲጀመር እምቢ ማለት እችላለሁ፣ reject ማድረግ እችላለሁ። የራሴን live መክፈት እኮ እችላለሁ። እና ውይይት ያበላሻል። እውነት ለመናገር ጥሩ አይደለም።
ይኸውልዎት እኔ አሁን ለምሳሌ በጣም ቆንጆ ጥሩ ነው፣ ጥሩ ማጠቃለያ ነው የሰጡት። ምንድን ነው መሰሎት፣ እኔ የምቆርጠው ሀሳቡን አይደለም። እኔ በጣም ከምናደድበት ከምጠላውም ነገር አንዱ፣ እኔ ላይም ሲደረግ ደስ ከማይለኝ ነገር አንዱ ሀሳብ ሲቆረጥ ነው። ለዚህ ነው ከመጀመሪያ ጀምሬ እርሱም ሳይገቡብኝ እኔም ሳልገባቦት በሀሳቡ ላይ እናውራ ብዬ ያልኩት። ለምሳሌ የምቆርጠው አሁንን አስቀድሜ እየነገርኩት ያለሁት ለምን መሰሎት? አንድ ነገር ልክ ያልተናገሩት ነገር አለ። ይቅርታ ጠይቁ ብዬ ደጋግሜ ነው ያልኩት። ምን የሚለውን አሁንም እንዳይገቡብኝ ጸጥ ብዬ ነው የሰማሁት። ባይጥሞትም ንግግሬ ጸጥ ብሎ ሰሙ። ምን ብዬ ነው የጠየቅኩት? መጀመሪያ ላይ ወደዚህ ገና ሲያመጡኝ ከታች ይሄ ሁሉ ሰው እየሰማ ነው። አብዛኞቹ ሰዎች ደግሞ ቁጭ ብሎ እየሰሙ የነበሩ ሰዎች ናቸው። ገና መጀመሪያ ስንነሳ የጠየኩት ጥያቄ ዘፍጥረት ሁሉ ላይ የሄዱት የጳውሎስ የጠቀሳቸውን የኢያንበሬስን ሀሳብ ያነሱበት ያ ሁሉ ሀሳብ የተጻፈ ትውፊት አለን። ትውፊቱ ደግሞ ትውፊት አለን። አብርሃም ሰብሮ ነው እግዚአብሔርን መጀመሪያ ስለፈለገው ነው እግዚአብሔር ያገኘው የሚል ሀሳብ ስለተናገሩ ነው ያንን ሁሉ ስናነሳ የነበረው። ግድ የለም እኮ ስለማወጣው ይኸውልህ፣ እኔ አውጥቼ ይቅርታ ጠይቆታለሁ። አውጥቼ ይሄንን እርሶ ካላሉ እዚህ ቤት ጠርቼዎት መስሎኝ ተሳስቼ ነበረ ብዬ ቀሲስ ይቅርታ
ትደግምልኛለህ? አሁን ያልክ መጨረሻ ያልካትን ይቅርታ።
Okay።
መጨረሻ አታስረዝም።
አዎ፣ የጠየቁት ጥያቄ ያልኩት ጥያቄ የጠየቁት ጥያቄ እምነትና ማመንና መታመን የሚለውን ማስረዳት ሲፈልጉና አብርሃም ሲጠቅሱ አብርሃም ይኸውልህ፣ አብርሃም ምን አሉ? ገና ሲገቡ አብርሃም እኔ ከዛ በፊት የት ያውቀው ነበር እግዚአብሔር ተጠራ የሚለውን ነገር ሲያነሱ አብርሃም ይፈልገው ነበረ አሉ። እግዚአብሔርን ይፈልግ ነበረ፣ ያለውን ጣዖት ሁሉ ሰብሮ ነበረ ብሎ ሲሉ አይ አብርሃምማ እግዚአብሔር ነው ሄዶ የጠራው፣ እግዚአብሔር ነው ሄዶ የጠራው። ልቡ በጣም በልቡ ይፈልግ ነበር፣ እንደውም ጣዖቱን ሁሉ ሰባብሮ ነበር አሉ። ከማመኑ በፊት ከመጠራቱ በፊት እንዴት ነው ይሄ የሚሆነው ብዬ ስሎት አንድ ሁለት አንድ ሁለት ስንባባል አንተ የተጻፈ ነገር ነው የምታነበው፣ እኛ በትውፊት ነው ይሄን የምናደርገው። የተጻፈ ነገር ሁሉ የምታምን ከሆነ የአዳም ሴት ልጅ ስም አለው ወይ ማን ናቸው ብለው ጠየቁኝ። ከዛ በኋላ የአምብሬስን አንስቶ ደግሞ ጠየቁኝ። ለእነሱ መልስ መስጠት የምችለውን ያህል መልስ ሰጠሁኝ። ምን የሚለውን አይ የተጻፈ ነገር አለ፣ አዳምም ሴት ልጆች ነበሩ ተብሎ በስም ባይጠቀስም የተጠቀሰ አለ። ነገር ግን እርሶ አንተ ይህንን ስለማትቀበል ትውፊት ስለማትቀበል ነው እንጂ በትውፊት already አብርሃም ይፈልግ እንደነበረ እግዚአብሔርን እግዚአብሔር ሳይጠራው በፊት ይፈልግ እንደነበረ ተጽፏል አሉኝ። በትውፊት እኛ አለን ማን ነው በትውፊት ይነገራል አለን ብለው አሉኝ ማለት ነው ሲሉ okay ትውፊት አላችሁ ወይ ብዬ ጠየቅኩኝ። አሁን አለን ብለው አሉ። ትውፊቱ ጋር ከመሄዴ በፊት አያችሁ፣ ለትውፊቱ በጣም ወሳኝ የሆነ ትውፊት አለን ብሎ ስላሉ ለትውፊቱ ቀላል ማነው ከባድ የሆነ ነገር እኔ የምጠይቀው ጥያቄ ስላለ ምን ብዬ ጠየቅኩት? ዘፍጥረትን የጻፈው ማን ነው ብዬ ጠየቅኩት። ስለዚህ እሱን እንግዲህ እርሶ
Okay።
አልመልስም ብለዋል።
በጣም ጥሩ።
መለሱ መብቶ ነው።
አሁን ዜድ አሁን የሚቆረጥ ነገር ምናምን ምናምን ነገር የምትቆርጠውን ቁረጥ፣ ምንም ችግር የለውም። ምንም እኔ አሁንም ደግሜ ልንገርህ፣ እምነት ማለት ምንድን ነው? ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ምንድን ነው የሚሰጣት ጥቅም? የእምነት ጥቅሙ ምንድን ነው? እምነት ምንድን ነው? ኑ ቀሲስ ዲበኩሉ ኑ መልሱልኝ። ኑ ስትለኝ okay እምነት ለኢትዮጵያ ኦርቶዶክስ እስካሁን አላወራንም። By the way ለኢትዮጵያ ኦርቶዶክስ ወደዚያ ብንሄድ ደስ ይለኛል። ለኢትዮጵያ ኦርቶዶክስ እምነት ምንድን ነው ጥቅሙ? እምነት ምንድን ነው ስትለኝ okay እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውም ነገር እንደምናየው አድርጎ የሚያሳይ ነው። መጽሐፍ ቅዱስ ለዚህ ጥቅስ ዕብራውያን 11:1ን ጠቅሼ እምነት ማመን መታመን ነው አልኩህ። Okay እምነት ማመን ብቻ አይደለም ብዬ አጋንንትም ያምናል ግን አጋንንት አይታመንም። መታመን መታዘዝ ነው። ላመኑት ነገር መኖር ነው። እምነትን ሙሉ እምነት ጠቀስኩልህ። ማንን? አብርሃምን ጠቀስኩልህ። Okay፣ አብርሃምን ስጠቅስልህ አብርሃም በነገራችን ላይ ስለ ተስፋ ብዬ ተስፋ በሰው ሕይወት ውስጥ አለ። ምንጊዜም እግዚአብሔር ሰውን ሲፈጥረው ከተስፋ ጋር ነው የፈጠረው። እግዚአብሔርን ምንድነው ለይትፈሳህ ልብ ዘያሱ ለእግዚአብሔር ይላል ዳዊት። እግዚአብሔርን የሚፈልግ ልብ ሁሉ ደስ ይበለው ይላል። Okay፣ ሰው ፈጣሪውን እንዲፈልግ ሆኖ ነው የተፈጠረው። ፈጣሪውን ማግኘት ላይ ሊለያይ ይችላል። አንደኛው ጣዖቱን ፈጣሪ መስሎት ይፈልጋል። ሁሉም ግን ፈጣሪ ጣዖቱን ፈጣሪ መስሎት ሊያመልክ ይችላል። አብርሃም ለምሳሌ አልኩ ውስጡ ላይ አብርሃም ምን አደረገ? ጣዖት አምላኪ ነበረ። ጣዖቱን ሰብሮ ይኖርበት የነበረውን ሰብሮ እግዚአብሔርን ፈልጎ ነው የወጣው ስልህ፣ አይ አብርሃም እግዚአብሔር ራሱ ጠርቶት ነው ወይንስ ፈልጎ ነው የወጣው አልከኝ። አይ አሁን ይሄ በእኛ ቤተክርስቲያን ትውፊት አለ። ትውፊቱ ምንድን ነው? አብርሃም እግዚአብሔርን እንደፈለገ አምላኩን እንደፈለገና በዚያ መካከል እግዚአብሔር እንደተገለጠ ነው ስልህ ይሄ እንደዚህ የሚባል መጽሐፍ ቅዱስ ጥቅስ የለም ብለህ ኦሪት ዘፍጥረት ምዕራፍ 12ን አመጣህ። አሁን ማስረጃ ግን አለኝ። እምነት ማመን መታመን ነው። Okay፣ አብርሃም እግዚአብሔር እምነትን ይሰጣል ለሰው ልጆች እንዲያምን የሰው ልጅ ያደርጋል፣ ይጠራል ማለት ነው ጥሪው። ከዚያ አብርሃምን እግዚአብሔር ጠራው፣ yes። ከዚያ እግዚአብሔርን አመነው አብርሃም፣ yes አመነው። ከዚያ እምነት ማመን መታመን ነው ብለን ታመነው ወይ? Yes ታመነው። በምን እናውቃለን መታመኑን? ከሀገርህ ከቤተሰቦችህ ከዘመዶችህ ውጣ ሲለው መውጣቱ። ስለዚህ እምነቱ ብቻውን ማመኑ ብቻ ሳይሆን መታመኑ ነው እምነቱን ሙሉ ያደረገለት አልኩ። ለዚህ ደግሞ እኛ ትውፊትን እንቀበላለን፣ ትውፊቱ የአይሁድ ትውፊት ጭምር ነው ብዬ የአይሁድን የራባህ ላይ ያለውን 38 ቁጥር 13 ላይ ይህ ቃል ሙሉ በሙሉ የአብርሃም አባት ታራ ጣዖት ሰሪ እንደነበረ እና አንድ ቀን የአብርሃም ተረኩልህ። አንድ ቀን ታራ አብርሃምን የሱቁን ኃላፊ ሱቅ ውስጥ እዛ ውስጥ ተወው እና አብርሃምም ከትልቁ በቀር ጣዖታትን ሁሉ ሰባበረ። ልብ አድርግ፣ አብርሃም ይላል።
እኮ ይህንን ከመዳኑ በፊት ነው ይኸውልዎት፣ ከመዳኑ በፊት ነው ከዳነ በኋላ ብዬ ጠየቅኩት እኮ።
በጣም እሱንማ እየነገርኩ ነው። ከዳነ በኋላ እኮ ነው አይባልም። ይኸውልህ ጣዖት አምላኪ ነበር እያለ ስለ ጣዖት አምልኮ እኮ ነው የሚናገረው መጀመሪያ የነበረበት።
ታዲያ ለምን መጀመሪያ ላይ መጀመሪያም እግዚአብሔርን ይፈልግ ነበር የሰባበረው።
ቆይ ልንገርህ፣ ቆይ ልንገርህ።
መጀመሪያ ቅድም እኮ ይሄ ሁሉ ነገር የመጣው ቀሲስ እርሶ ወይ ረስተውት ከሆነ ላስታውስ።
አታቋርጠኝ፣ አታቋርጠኝ፣ አታቋርጠኝ።
ይሄ ሁሉ ነገር የመጣው እርሶ ይኸውልዎት፣ እርሶ አብርሃም ከመጠራቱ በፊት ነው ያደረገው ስላሉኝ ነው። ከመጠራቱ በኋላ ከሆነ ይህንን ያደረገው በቃ እጅ ተጨባብጠን እንለያይ። ከመጠራቱ በኋላ ነው።
ቆይ ቆይ ቆይ።
ከመጠራቱ በኋላ ነው። በቃ ባጭር ቃል አዎ ወይም አይበሉኝ። ከመጠራቱ በኋላ ነው።
ምኑ?
ይሄ አብርሃም የሰባበረው okay፣ ከሰባበረም ይሰባበር። መጽሐፍ ቅዱስ ይኸውልዎት፣ መጽሐፍ ቅዱሱ ይኸውልዎት፣ መጽሐፍ ቅዱሱ ሰባበረም አልሰባበረም በዚህ ሆነ በዛ ሆነ አይልም።
ቆይ ቆይ ቆይ። ቆይ ይኸውልህ ይኸውልህ ቆይ ዜድ ይኸውልህ ዜድ አሁን እኮ መረጃ ሰጠሁህ እኮ በአይሁድ አልሁህ ራባህ ላይ 38 ቁጥር 13 ላይ ይሄ ታሪክ ተጽፏል።
አንድ ጊዜ አስገቡብን። አንዴ እንጨርስ።
ትውፊቱን ነው እኛ ከዚያማ ይኸውልህ ጣዖቱን መፈለግ እግዚአብሔርን ይፈልግ ነበረ። እንግዲህ አብርሃም ተመልከት፣ ጣዖቱን ሰበረው እዚያ እያለ አባቱ ለምን
እሺ፣ አይሁድ ነች። አንድ ጊዜ ቆይ፣ አይሁድ ነች ላስገባት የይሁዲ እምነት
አይ አይሁድም ይሁን ምናምን እኛ እኮ የምናወራው እኮ እኛ ነን እኮ ስለ
አይ አይደለም፣ more እኔ አሁን እሱ መጽሐፉ ላይ እንትን ስለሌለኝ እህታችን አንዴ ነይና የምታዩን ነገር እንትን ማድረግ ትችያለሽ። እሷ ጥሩ ነው እንትኗን መስጠቷ መጽሐፉን ስለምታውቃቸው የአይሁድ መጽሐፍ ካለ ከሆነ መጽሐፉን ስለምታውቀው እንትን ማድረግ ትችያለሽ። ካወቅሽው መነጋገር ትችላላችሁ። ምክንያቱም እኔ አሁን ምን መሰሎት፣ እኔ ቀሲስ ዋና የፈለግኩት ነገር አብርሃም ይፈልግ ነበር የሚለው ነገር አልገባኝም። እኔ የማውቀው መጽሐፍ ቅዱስ እግዚአብሔር ነው ወደ አብርሃም የሄደው፣ አብርሃም አይደለም ወደ እግዚአብሔር የመጣው። ስለዚህ እኔ እሱን ስሎት አይ በአይሁድም ታሪክ ተቀምጧል፣ በትውፊታችን ላይ አለ፣ አብርሃምም ፈልጓል እንደውም ሰባብሯል ስላሉ እህታችን ዮሐንስ
አሁን ይኸውልህ ሚስቆት አብርሃም እግዚአብሔር ወደ አብርሃም አልሄደም የሚል ታሪክ እንደው አሁን ከቅድም እስካሁን አውርተናል። እምነት ሁልጊዜም ጥሪው ከእግዚአብሔር ይመጣል ስልህ ነበር እኮ። ጥሪው እኮ ከእግዚአብሔር ዘንድ ይመጣል። ለዚያ ጥሪ ደግሞ response ማድረግ ደግሞ የሰው ድርሻ ነው።
ይሄ ታሪክ አብርሃም ምን አይነት ህይወት ውስጥ እንደነበረው Jewish tradition የሚነግረንን ነገር ነገርኩህ። ጥቅስ ጠቀስኩልህ። እንግዲህ ልጅቷ ይሄንን የምታውቅ ከሆነ ራባ ላይ ራባ
ነበረ። ለምን ይኸው ቀሲስ፣ እርሱ እኮ እኔ እኮ በጣም እኔ ወዶታል።
በስላሴ።
ይኸውልዎት በጣም ወዶታል። ይቅርታ አድርጉልኝ በእውነት። ለምንድን ነው ታዲያ ዘፍጥረትን
በነገራችን ላይ ሰኒ Jewish አይደለችም። መልካም እረኛ ኢየሱስ እያለች Jewish ታደርጋታለህ እንዴ? ምን ነካህ?
ትናገር ራሷ አይደል?
አይ አይደለችም። አይ ቆይ፣ ፕሮቴስታንት ነሽ የኔ እናት ሰኒ?
ከ Jewish የወጣው ፕሮቴስታንት ነኝ።
በቃ እንግዲያስ አሁን አይሆንም። አንቺ ከ Jewish
መጽሐፏን
አይሆንም። አይ አይ
መጽሐፉ አለኝ። ይኸው ቪዲዮ አሳያለሁ።
አይሆንም። አይ አይ አይ
ከፍ አደረግሻለሁ።
ይኸው አይሁድ ነኝ። ይኸው አሳያለሁ።
ኧረ እኔ ብትሆኝም ራሱ እኔ
ለምን ትፈራለህ? ለምን ትፈራለህ?
አንተ ግድ የለም።
ኧረ በሳ በቃ ሰላም ዋሉ።
ትፈራለህ አትበይ። ለምን ይፈራሉ? ማለት
ለምን ይፈራሉ? አይፍሩ፣ አይፍሩ። አይ አይዋሹ ብዬ ነው። አይሁድ አይደለችም አይበለኝ።
እኔ ይኸውልህ ሲጀመር እኔ
ይኸው መጽሐፉ እኮ አላት። በነገራችን መጽሐፉ አላት።
ያው መጽሐፉ የፈለግከው የአይሁድ መጽሐፍ አለኝ።
አንብቢው፣ okay አንብቢው፣ አንብቢው፣ okay አንብቢው። እኔ እኮ መጀመሪያ መጽሐፉን ስጭኝ፣ ስጭኝ። ምን ላይ ነው ያለው እሱ?
ዘፍጥረት ላይ በረሽት ይባላል። በረሽት ላይ ሄድና
ቆይ
አሁን ሲናገሩ የሰማው
ቆይ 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 ቆይ፣ እኔ የጠየቅኩሽ ቆይ listen፣ እኔ Jewish tradition ላይ ራባህ 38:13 ላይ ነው የጠቀስኩት።
አሁን ሲናገሩ
Okay።
ለምን ወደዛ ይሄዳሉ? ለምን ይሄ መጽሐፍ ዋናው እያለ ለምን ወደዛ
ራባህ እያልኩሽ እኮ ነው ያለሁት። እኔ የኔ እናት እኔ እየጠቀስኩ ያለሽ tradition ነው እየጠቀስኩ ያለሁት። እኔ ምን አይነት መጽሐፍ ቅዱስ እኮ አይደለም የጠየቅኩኝ እኔ እንዴ።
እኔ ሚክራ አለኝ። እኔ ሚክራ
Tradition አውጪው፣ tradition ራባህ 38 tradition ካለሽ አውጪውና Jewish tradition ነው።
አምስቱ ብሔረ ኦሪት አለኝ።
መጽሐፍ ቅዱስ እኮ እኛም አለን። No፣ መጽሐፍ ቅዱስ እኛም አለን።
አምስቱ ብሔረ ኦሪት አለኝ። እዚህ ላይ አሁን እኔ የምነግረዋት ለምሳሌ እኔ የምነግረዋት
ዘውዱ
ቆይ ቀሲስ አንዴ አንዴ እሷን አንድ ጥያቄ ልጠይቃት።
የሳምንቱ
እኔ ጠይቃታለሁ። አንድ ጥያቄ ጠይቃታለሁ።
መጽሐፍ ቅዱስ አይደለም እኔ የጠቀስኩላት ጌታዬ። ይኸውልህ tradition ነው የጠቀስኩኝ እኔ።
አንድ ጥያቄ ልጠይቃት ነው እሷን አንድ ጊዜ አንድ እሷንም ልጠይቃት፣ fair መሆን ስላለብን ጠይቃታለሁ። እሷንም ጥያቄ ልጠይቃት ነው። እህቴ ሰኒዬ፣ እሱ መጽሐፍ ላይ ይሄ የአይሁድ መጽሐፍ ነው አይደል?
አዎ።
Okay፣ ምዕራፍ 12 ላይ አብርሃም ሲጠራ ሰባብሮ ወጣ የሚል ነገር አለ። እሱኛው መጽሐፍ ላይ?
የለም ጭራሽ እንደዛ እንደሚሉት ስለሌለ እኮ ነው እሱ ሲናገር እኮ።
Okay። በአይሁድ ትውፊት ይኸውልሽ፣ አሁን ቅድም እሳቸውን የጠየኳቸው በተለይ የጠየኳቸው ጥያቄ ሙሴ ማን ነው ዘፍጥረትን ማን ነው የጻፈው ብዬ የጠየኩት በምክንያት ነበር። እሳቸው መመለስ አልፈለጉም። I know ለምን መመለስ እንዳልፈለጉ ይገባኛል። ግን በትውፊታችሁ በአይሁድ ትውፊት ሙሴ ማን ነው አብርሃም እንትን ከማለቱ በፊት፣ እግዚአብሔርን ከማመኑ በፊት እግዚአብሔር የሚባለው አካል እንዳለ ገብቶ ማለት ጣዖት ማምለክ ሌላ ጉዳይ ነው።
አብርሃምን
እሱ እንደ ማንኛውም ሰው ጣዖት ያመልካል። በቃ ምንም ይሄ እንትን የሌለው ነገር ነው። ግን እግዚአብሔር የሚባለውን ነገር ፈልጎ ጣዖቱን ሰባብሮ ነበር ከመዳኑ በፊት?
በፍጹም የለም። በፍጹም እንደዛ።
ከዳነ በኋላስ ታዞ ከመውጣቱ ጋር ተያይዞ የቤቱን የቤተሰቡን ማለት የነበረውን
ጭራሽ የለም።
የማታውቂውን ይኸውልሽ፣ ይኸውልሽ ስማኝ፣ የማታውቂውን ይኸውልሽ አንቺ ሲጀመር
እኛ የሰማነ ከእናንተ ነው።
Listen፣ ማስረጃ አቅርቦ አንድ ሰው ምን አይነት ስራ ነው የምትሰራው አንተ?
ከእናንተ።
ምን አልኩኝ? እኔ እኮ እየጠየኳት ነው።
መጽሐፍ ለምን ትጠይቃታለህ?
ጥያቄ የጠየቀኝ እኔ የተማርኩትን ነው የምናገረው።
መጽሐፍ አዳምጪ፣ አስወርዳት ሲጀመር እኔ ሁለታችን እናውራ።
ለምንድን ታስወርደኛለህ?
አውርዳት።
ስለሆንኩ ነው።
አውርዳት።
ስለሆንኩ ነው።
አውርዳት፣ አውርዳት። አልፈልግም እኔ ማውራት። በቃ ሁለታችን እናውራ።
ለምን ሴት ስለሆንኩ ነው?
Listen፣
በእናንተ ቤተ እምነት ሴት
አዳምጪኝ።
ቆይ አንዴ ጊዜ ይሰማሻል። ችግር የለም።
እኔ የጠቀስኩት ጥቅስ መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ በእጃችን አለ። ሲጀመር የኛ መጽሐፍ ኦሪት እኮ ከአይሁድ የወሰድነው መጽሐፍ እንጂ የኢትዮጵያ የፕሮቴስታንት የሚባል ሌላ መጽሐፍ ቅዱስ የለም። Okay፣ እኔ የጠየቅኩት አዳምጪ እባክሽ፣ አዳምጪ።
እና ለምን አይሁድን አታከብሩም? ሁሌ አይሁድን ለምንም አታከብሩ? ከአይሁድ እንደወሰዳችሁ እንደቀዳችሁ አድርጋችሁ ለምን አታስተምሩም?
ምን እያወራች ነው? ለህፃን ጨዋታ አደረከው እኮ ወዳጅ።
ቆይ ሰኒዬ፣ ሰኒሻ አንድ ጊዜ፣ እህት አለም አንድ ጊዜ ይቅርታ፣ አንድ ነገሮችን ለትምህርት የሆነ ለትምህርት ይሁነንና እንትን እያደረግን እንሂድ።
ሁሌ ይቆጣል። ረጋም አትልም።
ቆይ፣ ኧረ ስለ እግዚአብሔር እባክህ እባክህ እያሰደብከኝ ነው አንተ፣ disrespect እያስደረግከኝ ነው።
ረጋ በል ነው አልኩህ።
ከሰኒዬ ችግር የለም። ቀሲስ ስለሆኑ እሳቸው የሃይማኖት መሪ ናቸው፣ አባት ናቸው በሌላው ቤት። እና ከይቅርታ ጋራ ሰኒዬ እህታችን ችግር ስለሌለው እርሶ በይ እርሶ እያልሽ በስርዓት እናናግራቸው፣ ችግር የለው። ለምን መሰለሽ? አለበለዚያ አሁን እርሶ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ፣ ሌላ ጊዜ እንደዚህ እያደረክ ምናምን የምትይ ከሆነ ሳይሆን ነው ነገሮች ተበላሽ ነው የሚቀሩት። አሁን እኛ የያዝነው ቆንጆ ነገር አለ። ለማስተካከል የምንፈልገው፣ ለማየት የምንፈልገው፣ ለመማር የምንፈልገው ነገር አለ። በቃ ሁላችንም እዚህ ያለን። ስለዚህ
እሺ ልቀጥል። ይኸውልህ እኔ የጠየቅኩት
አሁን እርሶ ቀስ ይበሉና ቀስ ይበሉና፣ ይኸውልህ፣ ቀስ ይበሉና እኔ ይሄንን ይሄንን ነው የፈለግኩት፣ አንቺ ደግሞ በዚህ ጉዳይ ላይ ይሄ ነገር አለሽ ወይ ብሎ ይጠይቋል።
በጣም ጥሩ። አሁን መጀመሪያ ሳታዳምጥ ነው የምታወራው እሷ ሲጀምር። እኛ መጽሐፍ ቅዱስ እኔ መጽሐፍ ቅዱስ አልጠቀስኩኝም። የጠቀስኩት ምዕራፍ ቁጥር ጭምር ያለው የአይሁድ ራባህ 38 ቁጥር 13 ላይ እንዲህ ይላል ታሪኩ። Abraham's father Terah was an idol maker. One day Terah left Abraham in charge of the shop. Abraham smashed all the idols except the largest one. He placed a stick in the large idol's hand. When Terah returned, Abraham said, "The big idol destroyed the others." Terah replied, "That is impossible. It is just wood and stone." Abraham then answered, "Exactly. Why do you worship them?" This story ያለው በራባህ 38 13 ላይ Jewish tradition ወይም ሚድራሽ የሚባለው ላይ ያለው tradition ነው። ይሄ የአይሁድ ወግ መጽሐፍ አላቸው ከኦሪቱ ውጭ። አሁን የአይሁድ ወግ ራባህ 38 ላይ ይሄ አይልም ካለች እኔ ያገኘሁት መረጃ ይህን ነው መጥቀስ ያለባት እንጂ ኦሪት ዘፍጥረት፣ ኦሪት ዘጸአት እኔ መጽሐፍ ቅዱስ ጠቅሻለሁ። Tradition ሲጠቀስ tradition አምጥታ ራባህ የኃይልም ነው የሚባለው። አየህ?
እሺ፣ አንድ ጊዜ፣ አንድ ጊዜ።
Thank you.
አንድ ጊዜ። ይሄ አሁን ያሉት መቼስ ቀሲስ አሁን ስለ እምነት እያወራን ስለሆነ ስለ እምነት የሚነገሩ የኦርቶዶክሳዊ የሆኑ tradition ኦችን ኦርቶዶክሳውያን አይቀበሉም? እርስዎ ነው የምጠይቀው። ስለ እምነት የሆኑ ትውፊቶችን ኦርቶዶክሳውያን አይቀበሉም? ቀሲስ?
ማን ነው mute ያደርገኝ?
Mute አታርጓቸው please። I don't think ወይ በሆነ ምክንያት ሆነ ይሆናል። እሺ፣ አይ መቀበል አለ ይቀበላሉ አይደለ? የኦርቶዶክሳውያን tradition የሆኑ ኦርቶዶክሳውያን የኦርቶዶክሳውያን አስተምሮን ኦርቶዶክሳውያን ይቀበላሉ አይደል?
Tradition አለን።
እኮ በአንድም በሌላም ይነገራል tradition ኑ አይደል? ይቀበላሉ ኦርቶዶክሳውያን አይደል?
Yes፣ እንቀበላለን።
በቃ በጣም ጥሩ። ሰኒ አይሁድ ነሽ አይደል? እህታችን የአይሁድ የነበርሽ አሁን convert ክርስቲያን ነሽ።
አይሁድ ነው ወደ መሲሁን የተቀበልኩ።
በአይሁድ እምነታችሁ ከነዚህ ከአምስቱ መጽሐፍት ውጪ የምትቀበሏቸው የተጻፉ ጽሁፎች አሏችሁ?
አሉ፣ ግን እውነተኛ አይደሉም። ለዛም ነው እኛም የወጣ ነው ከዚህ። ወግ ምን ያደርገዋል?
ተባረኪ።
የአይሁድን ወግ ለመከተል ብዙ ነገር ያስፈልገዎታል አንቱ ቀሲስ።
ኧረ አታሰድበኝ ስለ እግዚአብሔር እባክህ እባክህ።
No፣ ስድብ አይደለም። ለምን ወግን መከተል አስፈለገው?
በቃ ሚካኤል እኔ በጣም
ከኢትዮጵያ ባህል የራቀ
ቀሲስ አልተሳደበችም። እኔ እየሰማሁ ነው።
ማያከብር ራሱ ያከብራል።
አንተም ተደረብ
የእኛን ወግ ለመከተል በጣም ብዙ ነገር ይቀራቸዋል ብዬ ነው።
እቺ ባለጌ ነች፣ አውርዳት በእናትህ ዜድ፣ አትመጥንም ለውይይት።
በቃ ከአንተ ጋር አውሩ እንግዲህ ሚካኤል።
ለምን?
እውነት ለመናገር እውነት ነው።
ባለጌ ነች።
አይደለም፣ ቆይ ሁላችንም
እኔ በአንተ ነህ ባለጌ።
ሁሉ አውርዳት፣ እሷንም አውርዳት።
ቆይ
ለምንድን ነው የሚያስወርደኝ?
አውርዳት፣ እሱን አስወርዳት፣ እሷን አውርዳት።
ጊዜ ያስገባለሁ።
ምን አደረኩት?
ሁሉንም አውርድ።
ቆይ ቆይ፣ እኔ የፈለግኩት ነገር ስላለ ከነዓንን አውርጄለታለሁ።
እሷንም አውርድ ነው። አልፈልግም፣ አልፈልግም፣ አልፈልግም።
ለምንድን ነው የምወርደው? ሰደብኩ።
ታስወርዳታለህ ወይስ ታስወርዳታለህ?
እኔ
አሁን እኔ ሰደብኩ።
አልፈልግም። ከአንተ ጋር ማውራት
የአይሁድን ወግ መከተል የራስን መከተል ነው ያልኩት።
ታስወርዳታለህ አታስወርዳትም?
ቆይ፣ አንቺ ከእሳቸው ጋር አታውሪ፣ እኔ ከኔ ጋር ታወሪያለሽ። የምፈልገው ነገር
No እናንተ ሰደብኩማ ለምን ብዬ ነው
አስወርዳት ነው ጥያቄ። የምታስወርዳት ከሆነ እንቀጥላለን። ካልሆነ
አንተ ውረድ፣ አንተ ውረድ። እኔ አልወርድም።
በጣም
አይ ቆይ፣ እንደሱ ሳይሆን
እታች ያላችሁ ሰዎች በሙሉ እኔ ጋር ነው።
ባለጌ አንተ ነህ እና ልጆት በሙሉ ባለጌ ናቸው።
Thank you. Thank you፣ አመሰግንሻለሁ። እታች ያላችሁ ሰዎች እኔ ጋር ነው።
ይኸው እነሱ ናቸው የሚሰድቡኝ፣ ልጆች ነው የሚሳደቡ።
ከፍታለሁ።
አይደለም።
Thank you፣ ስለሰደብሽኝ አመሰግናለሁ።
አንድ ጊዜ አንድ ጊዜ አይ አስወርጃታለሁ።
ተባረኪ፣ ተባረኪ፣ አመሰግናለሁ።
አንድ ጊዜ።
አይ፣ እታች ያላችሁ ሰዎች እኔ ጋር ነው ሁላችሁ።
አስወርጃታለሁ። አንድ ጊዜ ታገሱ።
አይ፣ እታች ነው።
አስወረድኳት።
ለማንኛውም ዛሬ faith alone ዜሮ እንደሆነ፣ አብርሃም በእምነት ብቻ ሳይሆን በመታመን በመታዘዝ ጭምር እንደዳነ መጽሐፍ ቅዱስ ማስረጃ ሰጥቻለሁ።
መሄድ ፈልገው ነው። መሄድ ፈልገው ነው።
አዎ፣ እኔ ጋር እንድትመጡ ከታች ያላችሁ ሰዎች በሙሉ እኔ ጋር እኔ ጋር ነው።
መሄድ ፈልገው ነው። አስወርድ ብለውኝ እኮ እያስተካከልኩ ነበረ።